የዳኑ እየመሰላቸው ነው የሚሸወዱት። ይሄ ነው ስሜታውያን ያልሆኑ ሰዎች፣ በልባቸውና በአእምሯቸው እግዚአብሔርን የሚያመልኩ ሰዎች እግዚአብሔርን ምን ያስደስተዋል ነው ትልቁ ጥያቄያቸው። ይገርማቸዋል። የዛሬው ጉባኤ ደስ ሲል ነው ሰው ሁሉ የሚለው፣ ደስ ሲል የዛሬው ጉባኤ። ጉባኤ ማስደሰቱ አይደለም ትልቁ ነገር። ምን ተማር? ንስሐ ገባን ወይ? ተጸጸትን ወይ? ራሳችንን ወቀስን ወይ? ኃጢአታችንን ማየት ቻልን ወይ ነው ትልቁ ነገር፣ ማስደሰቱ አይደለም። አሁን እኔ የምናገረው እዚህ ጋር የቆመው ሰው በቪዲዮ እየቀረጸ ነው። ሁሉን ነገር ይሰበስባል። ግን ይሄ ቪዲዮ አያምንም። ክርስትናን ለ profession ነት መጠቀምና ክርስትናን በሃይማኖትነት መጠቀም ይለያያል።
አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን ወዳችሁ በዚህ በተቀደሰ ስፍራ የተሰበሰባችሁ ምእመናን ሁላችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ለዚህ ያደረሰን ልዑል አባታችን እግዚአብሔር ክብር ምስጋና ለእርሱ ይሁን። የትምህርታችን ርዕስ የሚሆነው ማርያምና ይሁዳ የሚል ነው። በመጽሐፍ ቅዱስ ውስጥ ሁላችሁ እንደምታውቁት ወደ 7 የሚጠጉ ማርያም በሚል ስም የሚጠሩ እናቶች ታሪክ አለ። ከነዚያ ውስጥ ዛሬ አንዷን ማርያም ብቻ እኛ እንማራለን። ብዙዎቻችን ማርያም እንተ ዕፍረት ወይም ባለሽቶዋ ማርያም እያልን የምንጠራትን የማርታ እና የአልዓዛር እህት ማርያምን ነው ዛሬ የምናያት። ቅዱስ መጽሐፍ በሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ እንዲሁም በዮሐንስ ወንጌል ምዕራፍ 12 ላይ እንደሚገልጽልን ይህቺ ማርያም አመንዝራ የነበረች ሴት ናት። ወይም ደግሞ በሉቃስ ወንጌል አገላለጥ በምዕራፍ 7 በቁጥር 37 ላይ እነሆ በዚያች ከተማ ኃጢአተኛ የነበረች ይላታል። ኃጢአቷን የከተማው ሁሉ ሰው ያውቀው ነበረ ማለት ነው። በከተማዋ የነበረች ኃጢአተኛ ተብላ እስከ መለየት ድረስ በአይሁድ ልማድ በዝሙት የሚታወቁ ሴቶችን ኃጢአተኞች ብለው ከድር ከማህበር ያገሏቸዋል። በበሉበት የሚበላ፣ በጠጡበት የሚጠጣ፣ በሄዱበት የሚሄድ፣ የነኩትን የሚነካ የለም። ይህችም ማርያም እንደዚያ ነበረች። በአንድ በኩል በስጋዋ ወይም በስሜቷ ደስታ ነበራት፣ በልቡናዋ ግን ደስታ አልነበራትም። ለሰው ከእግዚአብሔር የተሰጠው ሶስት የማወቂያ መንገድ አለው። አእምሮ፣ ልቡና እና ስሜት። አእምሮ እውቀት ነው። አእምሯችን ክፉና ደጉን ለማወቅ የእግዚአብሔር ሕጉን ስርዓቱን ለመማር የተሰጠን የእውቀት ማህደር አእምሮ ነው። ሰው አእምሮውን የማይጠቀም ከሆነ ክፉና ደጉን አይለይም። ሰው አእምሮውን የማይጠቀም ከሆነ ኃጢአትና ጽድቁን አያውቅም፣ አምላኩንም አያውቅም። ሁለተኛው ልቡና ነው። ልቡና የሃይማኖት ነው። አእምሮ እውቀት ነው። ልቡና ደግሞ የእምነት መነሻ ነው። ሰው በእውቀት ብቻ እግዚአብሔርን ሊያገኘው አይችልም። ክፉና ደጉን መለየት ይችላል እንጂ እግዚአብሔርን ማገልገል በእውቀት አይቻልም። እግዚአብሔርን ማገልገል የሚቻለው በሃይማኖት ነው። አንድ ሰው ቅዳሴ ስለቻለ ብቻ ይቀድሳል ማለት አይደለም። ሃይማኖት እስከሌለው ድረስ በቅዳሴው አስቀዳሹ ይጠቀም ካልሆነ በስተቀር ቀዳሹ አይጠቀምበትም። አንድ ሰው ማህሌቱን ስለተማረ ማህሌት ይቆማል ማለት አይደለም። እሱ በሚቆመው ማህሌት የሚሰማው ሰው የሚጸድቀውን ያህል ማህሌት ቋሚው ሳይጸድቅ የሚቀርበት ጊዜ አለ። ሰዓታት ቋሚው ሳይጸድቅ የሚቀርበት ጊዜ አለ።
ይሄ በእውቀት ብቻ እግዚአብሔርን ማገልገል ስለማይቻል ነው። ያለ እምነት እግዚአብሔርን ማስደሰት አይቻልም ብሏል ቅዱስ መጽሐፍ። እግዚአብሔርን ማስደሰት የሚቻለው በእምነት ነው። እግዚአብሔርንም እንደ አብርሃም ያመኑ አስደስተውታል እንጂ እንደ ግሪኮች ያወቁ አላስደሰቱትም። ስለ መጽሐፍ ቅዱስ ብዙ ማወቅ ወይም ስለ መዝሙር ወይም ስለ ቅዳሴ ወይም ስለ ድጓ ወይም ስለ ሌላው ነገር በጣም ብዙ ማወቅ አይደለም እግዚአብሔርን የሚያስደስተው። ብዙ ማመን ግን ያስደስተዋል። ከብዙ እውቀት ይልቅ የሰናፍጭ ቅንጣት እምነት ታስደስተዋለች። ያ ማለት እውቀት አይጠቅምም ማለት አይደለም። ክፉና ደጉን እንድንለይ ያደርገዋል። ብዙ እናቶቻችን ለምሳሌ እምነት አላቸው። እውቀት ባለማግኘታቸው ግን ወንዙን ተራራውን ሲያመልኩት ታያላቸው። እምነት ስላላቸው ልቡናቸው ለአምልኮ ይነሳሳል። እውቀት ስለሚጎላቸው ግን የማይመለከውን ሲያመልኩ በማይኬድበት ሲሄዱ እናያለን። ብዙ ሰዎች እምነት አላቸው፣ እውቀት ስለሌላቸው ጾሙ የሚገባበትና የሚወጣበትን አያውቁትም። እንዴት መጾም እንዳለባቸው አያውቁም፣ ግን ይጾማሉ። እንዴት ማስቀደስ እንዳለባቸው አያውቁም፣ ግን ያስቀድሳሉ። ይሄ እውቀት ማነስ ነው። ሶስተኛው ስሜት። ስሜት ደግሞ ደስ የሚለውና ደስ የማይለውን የምናውቅበት ነው። ቀለም አይተን ይሄን አረንጓዴ እንወዳለን፣ ቀይ አንወድም፣ ቢጫ እንወዳለን፣ ሰማያዊ አንወድም እንላለን። እውቀት አይደለም ይሄ፣ እምነትም አይደለም፣ ስሜት ነው። ደስ የሚለን ዜማ አለ፣ ደስ የማይለን ዜማ አለ። ደስ የሚለን ሰው አለ፣ ደስ የማይለን ሰው አለ። እንዲሁ አይተን የምንወደው ምግብ አለ፣ የማንወደው ምግብ አለ። ይሄ ስሜት ነው። አንድ ክርስቲያን ሶስቱንም አስተባብሮ ሶስቱንም ገዝቶ ከኖረ ጥሩ ነው። አንዳንድ ጊዜ ግን ክርስትናችን እምነታችን ሲያንስ ስሜታችን በጣም ያይልና ሁለቱንም ስሜታችን ይቆጣጠራቸዋል። እምነታችንንም ስሜት ይቆጣጠረዋል፣ እውቀታችንንም ስሜት ይቆጣጠረዋል። ማርያም እንደዛ ነበረች። ስሜቷ በጣም ስስ ነው፣ ቅርብ ነው። ትንሽ ነገር ያስደስታታል፣ ትንሽ ነገር ያስከፋታል። እውቀት ስላልነበራት ግን ኃጢአትና ጽድቁን ስላለየች በኃጢአት ትኖር ነበረ። እምነትም ደግሞ ስለሚጎላት እንዲሁ ለስሜቷ ደስ የሚላትን ብቻ እየተመራች ትኖር ነበረ። ሰው በስሜት ብቻ የሚኖር ከሆነ አእምሮውም ይጨነቃል፣ ልቡናውም ይጨነቃል። ይህችም ሴት ያልታወቀ ጭንቀት ነበረባት። የሚያስጨንቃትን አታውቀውም እንጂ ግን ያስጨንቃት ነበር። ለምን? ሰው ያለ እምነት መኖር አይችልም። ያለ እምነት ሰው መኖር አይችልም። ብዙ ጊዜ ምዕራባውያን የማይገባቸው ይሄ ነው፣ ወይም የሰለጠን የሚሉ ሰዎች የማይገባቸው ይሄ ነው። እኔ ምንም ነገር አላምንም ይላሉ። ሰው ከሆኑ ያለ እምነት መኖር አይችሉም። የሚያመልኩት ነገር ነው ሊለያይ የሚችለው። እነሱ እውነተኛውን ፈጣሪ ከልባቸው አውጥተው በሌላ ነገር ስለሚተኩት ሃይማኖት የሌላቸው ይመስላቸዋል እንጂ ሰው ሳያመልክ መኖር አይችልም። ሰው ማለት ራሱ አምላኪ ፍጡር ነው። ሰው ከሆነ አንድ ሰው አምላክ ግድ ያስፈልገዋል። ሰው ያለ አምልኮ መኖር አይችልም። እግዚአብሔርን ሳያመልክ መኖር አይችልም። እግዚአብሔርን ከልቡናው ቢያወጣ ዛፉንም ያምልክ፣ ወንዙንም ያምልክ፣ ተራራውንም ያምልክ፣ ሌላውንም ነገር ሊያመልክ ይችላል። ሌላውንም ነገር ሊያመልክ ይችላል። ያ የሚያመልከው አምላኩ በልቡናው ውስጥ ቦታውን መያዙ የማይቀር ነው። ሰው ያለ እምነት መኖር ስለማይችል ግን መንገዱን ይሳሳታል። ማርያም እንደዛ ነበረች። ለስሜቷ ቅርብ ናት። ስሜቷ የሚያስደስታትን ነገር ታደርግ ነበር። ግን ሁልጊዜ ልቡናዋ አንድ ነገር ይፈልግ ነበረ። ክፍተት ነበረው። አንድ ክፍተት እንዳለ ይገባታል። በልታ ጠጥታ ተዝናንታ ጨፍራ ከምትፈልጋቸው ወንዶች ጋር የፈለገችን አድርጋ ስትመለስ ስሜቷ ሲበርድ ውስጧ ክፍተት ይታያታል። ስለዚህ ደስታዋ ፍጹም አይሆንም። የስሜት ደስታ ፍጹም አይሆንም። ሰዎች በጭፈራ፣ በመጠጥ፣ በምግብ፣ በገንዘብ ብዛት፣ በስልጣን ብዛት፣ በአለባበስ መሽቀርቀር የሚያገኙት ደስታ ፍጹም ሊሆን አይችልም በምንም መልኩ። ለዚህ ነው ሰካራም ሰክሮ ሲጮህ ውሎ ስካሩ ሲበርድለት የሚያለቅሰው። ለምን ያስለቅሰዋል? አልመቱት፣ አልቆነጠጡት። ስሜት ሲበርድ ልብ ክፍት ስለሚሆን ያን ጊዜ ያን ክፍተት መሙላት ስለማይቻል ያስለቅሰዋል። ውስጡ ባዶነቱን ሲነግረው ነው የሚያስለቅሰው። ለዚህ ነው ብዙ ሰዎች ደስተኛ የሚመስሉት ለእኛ ነው እንጂ እውነተኛ ደስታ የሚገኘው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ እንደሚነግረን ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ስጦታዎች አንዱ ደስታ ነው።
ይህን ደስታ ከመንፈስ ቅዱስ ብቻ ነው ማግኘት የሚቻለው። ሰው ከምግብ፣ ከመጠጥ፣ ከጓደኛ፣ ከመዝናናት ልናገኘው አንችልም ይህን አይነቱን ደስታ። ለዚህ ነው በዚህ አይነት የሚገኝ ደስታ ስሜትን ብቻ ስለሚያረካ፣ ስሜት ደግሞ ይቀዘቅዛልም ይሞቃልም። ያ ስሜት በሚቀዘቅዝበት ጊዜ አሁንም ከውስጣችን ክፍተት ይታያል። በዓለም ላይ የጃፓኖችን ያህል ራሱን በመስቀል መርዝ በመጠጣትና ድልድይ ላይ በመወርወር የሚታወቅ ሕዝብ የለም። በጣም የሰለጠኑ ሁሉ የሞላላቸው ሰዎች ናቸው። ግን ለምንድን ነው ራሳቸውን እንደዚያ ሁሉ ነገር ከሞላላቸው በኋላ ለምንድን ነው የሚወረውሩት? ውስጣቸው ጭንቀት አለ። የመንፈስ ቅዱስ ደስታ ውስጡ የሌለ ሰው ውስጡን ማስደሰት በምንም አይችልም። ማርያም እንደዚህ ነበረች። አንዳች ነገር ይጎላታል። እሷ የጠፋት ምን እንደሚጎላት አለማወቋ ነው። ምን እንደሚጎላት በየጠንቋዩ ቤት የሚዞሩ ሰዎች፣ በየመጠጥ ቤቱ ጫት ተራ ላይ ቁጭ ብላችሁ የምታገኟቸው ሰዎች ወደው አይደለም። አንዳች ነገር ይጎላቸዋል። የሚጎላቸውን ነው የማያውቁት። ያን የሚጎላቸውን ነገር በጫት መሙላት ይፈልጋሉ፣ በመጠጥ መሙላት ይፈልጋሉ። ግን አያረካቸውም። ስለዚህ ሁልጊዜ እንደጎደላቸው ነው። ለዚህ ነው ሱስን የጀመረ ሰው በዚያ ብቻ አያቆምም። ሲጋራ ብቻውን አይቆምም፣ መጠጥም ብቻውን አይቆምም፣ ጫትም ብቻውን አይቆምም፣ አደንዛዥ ዕፅም ብቻውን አይቆምም። መጠጥ የጀመረ ሰው ሲጋራ ይቀጥላል፣ ከዛ ጫት ይቀጥላል፣ ከዛ ደግሞ ትልልቅ እንደነ ካናቢስ ያለውን እጽ ይቀጥላል። ለምንድን ነው የማያቆመው ቢባል አይረካማ፣ ስሜት አያቆምም። ማርያምም ይሄ ነበረ። ብዙ ወንዶችን ቀያየረች፣ በላች፣ ጠጣች፣ ዘፈነች፣ ጨፈረች፣ የፈለገችውን ሆነች። መርካት ግን አልቻለችም። ለምን የሚለውን ጥያቄ የሚመልስላት አላገኘችም። ለምንድን ነው እኔ እነዚህ አይነት ድሆች ደስ ብሏቸው ሲያድሩ እኔ ለምንድን ነው የማልደሰተው? ይህን ጥያቄ መመለስ አልቻለችም። አንዳንድ ጊዜ እኮ ይገርማቸዋል። መንገድ ዳር ዝም ብሎ ጠጠሩ ላይ አሮጌ ጋቢያቸውን ዘርግተው ድብን ያለ እንቅልፍ የሚወስዳቸው ድሆች አሉ። በአጠገባቸው ብዙ መኪና እያለፈ ብዙ ጥሩምባ እየተነፋ ብዙ እየተንጫጩ ብን ብለው አራት አምስት የስፖንጅ ፍራሽ ላይ ደግሞ ተኝተው ምንም እንቅልፍ የማይወስዳቸው ደግሞ ባለጸጎች አሉ፣ ሲገላበጡ የሚያድሩ። እነዚህን ሰዎች አሁን ብጠይቋቸው ይሄ ጥያቄ ይጠይቃሉ። ለምንድን ነው ምን አለ እንቅልፍ የሚገዛ ቢሆን ከዚህ ድሃ ገዛው ነበር ይላሉ። ምን አለ እንቅልፍ የሚገዛ ቢሆን። ይሄ ሰውዬ እንዴት ነው የተመቸው? ነዌ የአልዓዛር ያህል ደስተኛ አልነበረም እኮ። የነዌን ጭንቀት አልዓዛር አያውቀውም። ከአልዓዛር በላይ ይበላል፣ ከአልዓዛር በላይ ይጠጣል። ነዌ ግን የአልዓዛር ያህል ደስተኛ አልነበረም። ለምን? ደስታ ከእነዚህ ነገሮች ስለማይገኝ። ማርያም እንደዚህ ነበረች። ስለዚህ ስትፈልገው ኖረች። ይሄንን ልቧን የሚያረካውን ነገር ስትፈልገው ኖረች። ከወንዶች ፍቅር ፈለገችው፣ አላገኘችውም። ከመጠጥ ጎራ ፈለገችው፣ አላገኘችውም። ከጭፈራ ቤት ፈለገችው፣ አላገኘችው። ከምንዝር ጌጥ ፈለገችው፣ ወርቁን፣ ብሩን፣ አልማዙን እያቀያየረች ፈለገችው፣ አላገኘችው። የልብሱን አይነት እያቀያየረች ፈለገችው፣ አላገኘችው። ለተወሰነ ጊዜ ይመስላታል። አንድ ሰው ሲያመው በጣም ህመሙ ስቃይ የሚያበዛበት ከሆነ ሐኪሙ ጋር ደርሶ እስኪታከም ድረስ ወይም ደግሞ ታክሞ እስከሚድን ድረስ ሐኪሞቹም ይሁኑ ሌሎች ሰዎች እባክህ painkiller ውሰድበት ይሉታል። ይህ ሰውዬ painkiller ሲወስድ እውነትም ለጊዜው ይታገስለታል፣ ህመሙ አይሰማውም። ያንን ማስታገሻ ወስዶ ህመሙን አስታግሶ ሐኪሙ ጋር ይሄዳል። ያ ሐኪሙ ከዛ በኋላ ህመሙን የሚያድነውን መድኃኒት ይሰጠዋል። ህመሙን የሚያድነው መድኃኒት ዛሬ ላይ ያድነው ይችላል። 7 ቀን፣ 10 ቀን፣ አንዳንዱም መድኃኒት ዓመት 2 ዓመት ከተወሰደ በኋላ የሚያድን ሊሆን ይችላል። በመንፈሳዊ ህይወት እንደዚህ ነው። Painkiller መውሰድና መድኃኒት መውሰድ ይለያያል። ብዙ ሰዎች painkiller ሲወስዱ የዳኑ እየመሰላቸው ነው የሚሸወዱት። ለጊዜው በሽታን ያስረሳል እንጂ painkiller አያድንም። በሽታውን ግን እንድንረሳው ህመሙን እንዳይሰማን ያደርጋል። ውስጥ የህመሙን ምንጭ ግን አያጠፋውም። ጭፈራ እንደዛ ነው። መጠጥም እንደዛ ነው። ሳቅና ጨዋታም እንደዛ ነው። አሁን ሲጨነቁ ሰዎች ቸበርቻች ያለበት ቦታ ገብተው በቃ ይገርማቸዋል። ዛሬ ተጨንቄ ነበር፣ ጭንቀቴን እንደው አስረሳችሁ ብለው ደስ ይላቸዋል። እሱ painkiller ነው። ልክ ቤታቸው ሲገቡ ይመለስባቸዋል። አልታከሙትማ፣ አልታከሙትም። ማርያም እንዲህ ነው ስትፈልገው የኖረችው። Painkiller ይሰጧታል፣ እሱን ትውጣለች፣ ይመለስባታል። Painkiller ይሰጧታል፣ የዳነች ይመስላታል፣ ይመለስባታል። እንዲህ እያለች ኖረች። በመጨረሻ እንዴ ኃጢአተኞችን የሚፈውስ፣ የራቁትን የሚያቀርብ፣ የወደቁትን የሚያነሳ ኢየሱስ ክርስቶስ የሚባል እዚህ ከተማ መጥቷል ብለው ነገሯት። ያለበትን ቦታ አፈላልጋ ስምዖን ከሚባል ፈሪሳዊ ቤት መሆኑን ሰምታ ሀብቷን ሙሉ ሽጣ 300 ዲናር ሽቱ ገዝታ መጣች። የመጨረሻ አማራጭ ነው ብላ ስምዖን ጌታን ጋብዞ እቤቱ ቁጭ ብሎ ነበረ። መጣችና ሽቶዋን ነቅላ ክዳኑን ከላይ እስከታች እያርከፈከፈች እንባዋን እያንዠቀዠቀች ያ ለስንት ዓመት በስንት አይነት ቅባት ታሽጎ ስንት አይነት ባለሙያ የለፋበትን ፀጉሯን እያበሰች እግሩን አለቀሰች። ምንድነው ያስለቀሳት? አሁን እቺ ሴት ደስ ብሏት የኖረች ሴት ናት። ምንድነው ያስለቀሳት? ውስጧ በደስታ ውስጥ የተሸፈነ ልቅሶ ነበረ። እኔ አሁን እኛ መመርመር ያለብን እሱ ደስታ ውስጥ የተሸፈነ ልቅሶ እንዳይኖር፣ ወይም የጤነኛ ሰው ውስጥ የተደበቀ በሽታ እንዳይኖር፣ መንፈሳዊ ሰው ውስጥ የተደበቀ ዓለማዊነት እንዳይኖር፣ በጽድቅ ውስጥ የተደበቀ ኃጢአት እንዳይኖር፣ በትሕትና ውስጥ የተደበቀ ትዕቢት እንዳይኖር። ሰዎች ሲያዩን ትሑታን መስለን ውስጣችን ግን ትዕቢት፣ ሰዎች ሲያዩን ጻድቅ መስለን ውስጣችን ግን ከሰይጣን የማይተናነስ ኃጢአት እንዳይኖር። ይሄ በ painkiller የምንታለልበት ነው። ቤተክርስቲያን መጥተን ስንሳለም ወይ መዝሙር ስንዘምር ወይ ቁጭ ብለን ስንማር አንዳንዶቻችን የዳን መስሎን የምንሄድበት ጊዜ አለ። እንደዛ አይደለም፣ እንደዛ አይደለም። መድኃኒቱን መውሰድ ያስፈልጋል። ኦፕሬሽን መደረግ ካለብን መደረግ አለብን። የሚቆረጥ አካል ካለ መቆረጥ አለበት። የሚመር መድኃኒት መዋጥ ካለበት የሚመር መድኃኒት መዋጥ አለበት። የምንከለከለው ምግብ ካለ እሱን መቻል አለብን። እስከ መጨረሻው ብለን ውስጣችን ያለውን ጀርም ነቅለን ነው እንጂ መጣል ያለብን ለጊዜው የሚያድን ነገር እየወሰድን አይደለም መኖር ያለብን። ጉባኤ መማር እኮ ደስ ያሰኛል። መምህራን ሲያስተምሩ፣ መዘምራን ሲዘምሩ፣ አባቶች ሲባርኩ ደስ ብሎ ነው የምንሄደው። ንስሐ ገብተን እሪ ብለን አልቅሰን ደረታችንን ደቅተን ኃጢአትን በጽድቅ እስካልቀየር ነው painkiller እየወሰድን ነው ማለት ነው። ለዚህ ነው ብዙዎች ይማራሉ፣ ቆራቢዎች ግን ጥቂቶች ናቸው። ይሄ ሁሉ ሰው ጉባኤ መጥቷል። ነገ ከነገ ወዲያ የዚህ 3-4 እጥፍ ይመጣል። እሑድ ጠዋት ግን ብንመለከት የዚህ ግማሹ አይቆርብም። ለምን? Painkiller ወሳጆች ነን። መድኃኒቱን አልወሰድነውም። መድኃኒቱ ጋር ስንደርስ መውሰድ አንፈልግም። መዝሙሩን እንዘምራለን፣ ትምህርቱን እንማራለን፣ ንግሱን እናነግሳለን፣ ጉዞ እንሄዳለን። መድኃኒቱን ግን አንወስደውም። እሱ ደግሞ አይለውጥም። ይቺ ሴት መጣችና አለቀሰች፣ እሪ ብላ አለቀሰች። ጌታም አታልቅሺ አላላትም። ሊወጣላት ይገባል። ውስጧ የታመቀው ነገር መውጣት አለበት። እንደውም ስምዖን ተቃወማት። እንዴ ይቺ ሴት ኃጢአተኛ አልነበረችም? ይህ ሰው መሲህ ነኝ ይል የለ? ይቺ ኃጢአተኛ መሆኗን እያወቀ እንዴት ዝም አለ? ይሄ ሰው አምላክ አይደለም ማለት ነው እንዴ? ነቢይ አይደለም ማለት ነው እንዴ ብሎ ተጠራ። ጌታም የልቡን ስላወቀ ስምዖን ተዋት፣ ተዋት። እሷ ብዙ ኃጢአት አለባት፣ ብዙ ፈልጋለች፣ ብዙ ኃጢአቷ ተሰርዮላታል። አንተ እዚህ ቤት ከገባው ጀምሮ ለፀጉሬ ዘይት አላልከኝም። እሷ ሽቶዋን አርከፈከፈች።
አንተ እግሬን በውሃ አላጠብክም፣ እሷ ግን እግሬን በእንባዋ አጠበች። አንተ ማበሻ አላቀረብክም፣ እሷ በፀጉሯ ጠረገች። ተዋት አለ፣ ተዋት። እሷ ልቧ አንተ አታውቃትም፣ ኃጢአተኝነቷን ነው የምታውቀው። ውስጧ ግን የሚፈልገው ነበረ። አሁን አግኝተዋለች፣ የምትፈልገውን አግኝተዋለችና ተዋት። እንዲያውም ጌታ ዞር አለና ምን አለ? ወንጌል በተሰበከበት ቦታ ሁሉ የዚች ሰው ታሪክ ይነገራል። አራቱም ወንጌላውያን ታሪኳን ተካፍለው ጽፈውታል። ወንጌል በተሰበከበት ቦታ ሁሉ ዛሬ ስለ ማርያም እንተፍረት እንናገራለን። ከጠፋችበት የተመለሰች ናት። ይህች ሴት ከተመለሰች በኋላ እርግፍ አድርጋ ኃጢአቷን ትታ ነገር ዓለሙን ሁሉ የሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 39 ጀምሮ ስታነቡ ጌታ አንድ ቀን እነ ማርታ ቤት መጣ። ማርታ የአልዓዛርና የማርያም እህት ናት። ማርታ በጣም የዋህ ሰው ናት። ጌታን ከነደቀ መዛሙርቱ ለማስተናገድ እንጀራ ለመጋገር ወጥ ለመቀቀል ደፋ ቀና ትላለች። ማርያም ግን እግሩ ስር ቁጭ ብላ ትማራለች። ማርታ ስትወጣ ስትገባ ብታያት ማርያም አትነቃነቅም። ሲጨንቃት መጣችና ጌታ ጌታ ሆይ አይገድህም፣ እኔ እለፋለሁ፣ እሷ ዝም ብላ ተቀምጣለች። እስቲ እህትሽን አግዣት በላት። አይ ማርታ ብዙ ትደክሚያለሽ፣ የሚያስፈልገው እኮ ጥቂት ነው። 5 እንጀራና 2 ዓሣ እንዳበረከትኩ አልሰማሽም? የጋገርሽውን ይዘሽ መጥተሽ እኮ ባበረክተው ይበቃ ነበረ። አንቺ የዋህ ስለሆንሽ ዝም ብለሽ ትደክሚያለሽ። ማርያምስ የማይቀሟትን ዕድል መረጠች፣ ከእሷም አይወሰድባትም። ተያት ነው ያላት። ይሄ ሲባዝን የኖረ ልብ፣ ሲደክም የኖረ ስሜት አሁን ረግቷልና ተያት፣ ትቀመጥ፣ ትስማ። ይሄን ፍለጋ ነው የተንከራተተችው ነው ያላት። ማርያም እንዲህ አይነት ሰው ናት፣ ፍጹም የተመለሰች፣ ስትፈልገው የነበረውን ስታገኘው ቁጭ አለች። ለውጥ ማለት እኮ ይሄ ነው። ስትፈልገው ነበረ፣ ልቧን የሚያረካውን ፍቅር ነበር የምትፈልገው። ያን ፍቅር ከክርስቶስ ነው ያገኘችው። ስለዚህ ልቧ ተደላደለ፣ ቁጭ አለች። ዛሬ ብዙ የሚንከራተቱ ሰዎች የሚንከራተቱበትን ነገር ሊያገኙት የሚችሉት ከእግዚአብሔር ብቻ። ያን ጊዜ ነው አርፈው መቀመጥ የሚችሉት። ያን ጊዜ ነው ስሜታቸው የሚበርደው፣ ልቡናቸው የሚሞላው፣ አእምሯቸው የሚደላደለው ያን ጊዜ ነው። ጭንቀታቸው የሚወገደው ያን ጊዜ ነው። አራቱም ወንጌላውያን ይህን ታሪክ ጽፈውላታል። ዛሬ ማነው እንደ ማርታ እንደ ማርያም? ብዙ ወገኖች እኮ አሉ መንገዱን የሳቱ። የማርያም ትልቁ ችግሯ እሱ ነው። ለአእምሮዋ እድል አልነበራትም፣ ለልቡናዋም እድል አልነበራትም። ጊዜዋ ሁሉ ስሜቷ ላይ ነበረ። ስሜታውያን ሰዎች ለልቡናቸው እድል የላቸውም፣ ለእምነት ጊዜ የላቸውም፣ ለእውቀትም ጊዜ የላቸውም። ሁሉ ነገር ለእነሱ ስሜት ነው። ሃይማኖት ስሜት ነው። አገልግሎት ስሜት ነው። ኑሮ ስሜት ነው። ትዳር ስሜት ነው። ክህነት ስሜት ነው። ምንኩስናው ስሜት ነው። ባህታዊነቱ ስሜት ነው። ስልጣኑ ስሜት ነው። ሀብቱ የስሜት ውጤት ነው። ሁሉ ነገር በስሜት ነው የሚመሩት። የማርያም ችግሩ ይሄ ነበረ። ሁሉ ነገር ደስ የሚላትን ምን ያስደስተኛል ነው እንጂ ምን ትክክል ነው፣ ምን ያስደስተኛል ነው እንጂ ምን እግዚአብሔርን ያስደስተዋል ለሚለው ጥያቄ ጊዜ አልነበራትም። የክርስቲያን ትልቁ ጥያቄ ምን ያስደስተኛል አይደለም፣ እግዚአብሔርን ምን ያስደስተዋል። እግዚአብሔርን የሚያስደስተው እኛን ሊያስከፋን እኮ ይችላል። እግዚአብሔርን ደስ የሚለው ስጋን በጣም ሊያሳዝነው ይችላል። መብላት ስጋን ደስ ያሰኘዋል። መጾም ግን እግዚአብሔርን ደስ ያሰኘዋል። መስረቅ ስጋን ደስ ያሰኘዋል። መስጠት ግን እግዚአብሔርን ደስ ያሰኘዋል። ትዕቢት ስጋን ደስ ያሰኘዋል። ትሕትና ግን እግዚአብሔርን ደስ ያሰኘዋል። ክርስቲያን ማለት እሱ ደስ የሚሰራ ሳይሆን እግዚአብሔርን የሚያስደስተውን የሚሰራ ነው። የክርስቲያን የመጀመሪያውን ጥያቄ እሱ ነው። እግዚአብሔር በዚህ ይደሰታልን? ቅድም መምህራችን ስለ አቤልና ስለ ቃየል ሲያስተምሩን ነበረ። አቤልና ቃየልን የለያቸው ይሄ ነው አንዱ። አቤልም ከበጎቹ ከበኩራቱ እና ከንጹሑ መረጠ ይላል። አስቡት፣ አቤል በዚያ ዘመን ብቸኛ በግ አርቢ ነው። በጎቹን ሰብስቦ ንጹሑ የትኛው ነው፣ በኩሩ የትኛው ነው ብሎ ተጨንቆ ነው የመረጠው። ለምን ተጨነቀ? እግዚአብሔር ምን ያስደስተዋል ብሎ አስቦ፣ በምን ላስደስተው፣ የቱን ባቀርብለት ይደሰታል፣ እኔ ምን ደስ ያሰኘኛል አይደለም፣ እግዚአብሔር ምን ደስ ያሰኘዋል ብሎ ስለተጨነቀ ነው። እግዚአብሔር የበግ የፍየል የላም ፍቅር አይደለም ያለው፣ የወደደው የአቤልን ልብ ነው። ለዚህ ነው መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 4 ላይ እኮ ስናነብ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። መጀመሪያ ወደ መስዋዕቱ አይደለም ያየው፣ ወደ አቤል። አቤልን አየው። አቤል ቀና ነው። አቤል መልካም ነው። አቤል ቅን ሰው ነው። አቤል ተጨንቆ ነው በእግዚአብሔር ፊት ምን ይዤ እቆማለሁ ብሎ ተጨንቆ ነው የመጣው። ልቡን ሲመረምረው የሚጨነቅ ልብ ነው። እግዚአብሔርን ለማስደሰት፣ እግዚአብሔር ደስ ለማሰኘት፣ በእግዚአብሔር ፊት መልካም ነገር ለማቅረብ የሚጨነቅ ልብ ስለነበረ እግዚአብሔር እኮ የበጉን መስዋዕት አይደለም የተቀበለው፣ የአቤልን ልብ ነው የተቀበለው። እንጨነቃለን ወይ ነው ዛሬ እግዚአብሔርን ለማስደሰት ነው፣ ራሳችንን ለማስደሰት። አባቶቻችን ቅዱሳን ተብለው ከተጠሩበት ምክንያት አንዱ እግዚአብሔርን ለማስደሰት መጨነቃቸው። ምን ይዘን እንቅረብ? በየገዳማቱ፣ በየአድባራቱ፣ በየዋሻው የወርቅ ጥላ፣ የወርቅ ካባ፣ የአልማዝ፣ የብር፣ የዕንቁ ንዋያተ ቅድሳት፣ ከበሮው በወርቅ ተለብጦ፣ ነጋሪቱ በመዳብ ተለብጦ፣ ያ ሁሉ ለምን ለፉ? በእውነት እግዚአብሔር ከእንጨት የተሰራውን አይቀበልምን? በእውነት እግዚአብሔር ከድንጋይ የተሰራውን አይቀበልምን? ይቀበላል። ግን እግዚአብሔርን በምን እናስደስተው ብለው ስለተጨነቁ ወርቁንም ብሩንም እብነበረዱንም ያላቸውን ሁሉ በመስጠት እግዚአብሔር ደስ እንዲለው። ልበ አምላክ ዳዊት በቀዳማዊ ዜና መዋዕል ምዕራፍ 28 ላይ ለወርቁ ዕቃ ወርቁን፣ ለብሩ ዕቃ ብሩን፣ ለእንጨቱ ዕቃ እንጨቱን ሰጠው፣ ደግሞ እግዚአብሔርን ደስ እንዲለው ያለኝን ሁሉ ሰጠሁ ይላል። እግዚአብሔር ደስ እንዲለው ጥላውን ይዘን ስንመጣ እንጨነቃለን። ለመሆኑ እግዚአብሔር ይሄ የምወስደውን ድባብ ያስደስተዋል ብለን ነው? እንደው ርካሹን ነው መርጠን ገዝተን እንመጣው። ጧፉን ይዘን ስንመጣ፣ ዕጣኑን ይዘን ስንመጣ፣ ዘቢቡን ይዘን ስንመጣ፣ መጎናጸፊያውን ይዘን ስንመጣ እንደ አባቶቻችን ተጨንቀን እንደ አቤል ነው። ለስሜታችን ምን ደስ ይላል? እግዚአብሔር የሚደሰትበት ሰው ከሚደሰትበት ይለያል። ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለም እኮ ነው የሚለው አይደለም። የኢትዮጵያ ቤተክርስቲያን ላለፉት 1400 ዓመታት በያሬድ ዜማ እያዜመች የኖረችው ሌላ ዜማ አጥታ ይመስላችኋል? ወይም ሊቃውንቷ ሌላ ዜማ እንደነ ሞዛርት መድረስ ያቃታቸው ይመስላችኋል? አይደለም። እግዚአብሔር የሚያስደስተው ስለሆነባቸው፣ እግዚአብሔር በዚህ ስለተደሰተ፣ ይሄ ዜማ የመላእክት ዜማ ስለሆነ፣ እግዚአብሔር ለዚህን ያህል ዓለም መላእክትን ከፈጠረበት ዘመን ጀምሮ ደስ ተሰኝቶ የኖረበት ዜማ ስለሆነባቸው እግዚአብሔር ደስ ስለተሰኘ ነው እንጂ አእምሯቸው ሌላ መፍጠር አቅቶት አይደለም። ይህን ያህል ዘመን 14ቱን ቅዳሴ እየቀደሱ የኖሩት 17ኛ፣ 18ኛ፣ 19ኛ፣ 20ኛ፣ 30ኛ፣ 50ኛ ቅዳሴ መድረስ አቅቷቸው አይደለም። እግዚአብሔር በዚህ ደስ ስለተሰኘ ነው። ጸሎተ እግዝእትነ ማርያም እያልን ስንደግመው የምንኖረው ሌላ ጸሎት መጸለይ አቅቶን ሳይሆን እግዚአብሔር የእመቤታችንን ጸሎት ሰምቶ ደስ ስላሰኘ እግዚአብሔር የሚደሰትበት ነው። ይሄ ነው። ስሜታውያን ያልሆኑ ሰዎች በልባቸውና በአእምሯቸው እግዚአብሔርን የሚያመልኩ ሰዎች እግዚአብሔርን ምን ያስደስተዋል ነው ትልቁ ጥያቄያቸው። ዛሬ ተገለበጠና እኔን ምን ያስደስተኛል እንዴ? ከጉባኤ ሲመለስ ብዙ ሰው አዲስ አበባ ውስጥ አሁን ከጉባኤ ሲመለስ
ታክሲ ውስጥ ሲገባ እኔም ታክሲ ውስጥ ስገባ እሰማለሁ። ይገርማችኋል። የዛሬው ጉባኤ ደስ ሲል ነው ሰው ሁሉ የሚለው፣ ደስ ሲል የዛሬው ጉባኤ። ፊልም ቤት ገብቶ የሚወጣውም ሰው የዛሬው ፊልም ደስ ሲል ነው። ቲያትር ቤት ገብቶ የሚወጣው የዛሬው ቲያትር ደስ ሲል፣ ሁላችንም ደስ ሲል። ጉባኤ ማስደሰቱ አይደለም ትልቁ ነገር። ምን ተማር? ንስሐ ገባን ወይ? ተጸጸትን ወይ? ራሳችንን ወቀስን ወይ? ኃጢአታችንን ማየት ቻልን ወይ ነው ትልቁ ነገር። ማስደሰቱ አይደለም። ወንድሞቻችን እህቶቻችን የሚዘምሩት መዝሙር እኛን ለማስደሰት አይደለም፣ እኛ ደስ እንዲለን አይደለም፣ እንድንጸጸት ነው፣ እንዲሰማን ነው፣ ወደ ልባችን እንድንመለስ ነው፣ ራሳችን እንድናየው። በሉቃስ ወንጌል ምዕራፍ 15 የጠፋው ልጅ መጀመሪያ በላ፣ ጠጣ፣ ከአባቱ ቤት ርቆ ጨፈረ፣ ከጓደኞቹ ጋር ገንዘቡ ሁሉ እስኪጨርስ ድረስ እንደፈለገ ሆነ። ያ ስሜት ነው። ሄደ፣ ጋለበ ጋለበ ጋለበና ስሜቱ በረደ፣ ሀብቱ አለቀ፣ ጓደኞቹ ጥለውት ሄዱ። እዛ ጊዜ ውስጥ እንኳ ማንነቱን ማወቅ አልቻለም። እሪያ ጠባቂ፣ አሳማ ጠባቂ ሆኖ ተቀጠረ። ከአሳማዎች ጋር መብላት አማረው፣ አልቻለም ይላል። ተሰቃየ፣ መከራ ተቀበለ፣ ተራበ፣ ተጠማ፣ ታረዘ። መጨረሻ ላይ ምን ሆነ ነው የሚለው መጽሐፍ ቅዱስ? ወደ ልቡም ተመለሰ። ወደ አባቱ ተመለሰ አይደለም መጀመሪያ የሚለው፣ ወደ ልቡ ተመለሰ። እግዚአብሔር አንዳንዴ ሰውን በመከራ የሚቀጣው፣ አንዳንዴ እንድንራብ፣ እንድንጠማ፣ ከስልጣን እንድንወርድ፣ ከሀብት እንድናጣ፣ ጥቂት እንድንታመም የሚያደርገው እኮ ወደ ልባችን መመለስ። ሰው ስሜት ውስጥ ባለበት ጊዜ ወደ ልቡ አይመለስም። በኦሪት ዘጸአት ምዕራፍ 32 ላይ ሙሴ ታቦተ ጽዮንን ለማምጣት ወደ ደብረ ሲና ወጥቶ በነበረ ጊዜ አሮንን የእስራኤል ልጆች አስጨነቁትና ጉትቻቸውን አምባራቸውን ሰብስቦ የጥጃ ምስል ሰራላቸው። የሁላችሁ አምላካቸው አላቸው። ምን ይላል መጽሐፉ? ሊበሉ ሊጠጡ ሊዘፍኑም ተነሱ። መብላት፣ መጠጣት፣ መዝፈን የስሜት ሶስቱ ጉልቻዎች እነዚህ ናቸው። ሊበሉ ሊጠጡ ሊዘፍኑም ተነሱ። እረሱት እግዚአብሔርን። ስሜት ካለ እግዚአብሔርን ማገልገል አይቻልም። በታላላቅ አድባራት፣ በታላላቅ ገዳማት አባቶቻችን ማህሌት ቆመው ወደ ከበሮውና ወደ ሽብሸባው ሲደርሱ ማህሌታውያኑ እየዘመሙ እያጨበጨቡ እያሸበሸቡ ከእውቀት ከፍ እያለ ከልቡና ከፍ እያለ ሰዎች ወደ ስሜት ሊገቡ ሲሉ በቃ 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 ብለው ጽናጽናቸውን ያቆሙ። በቃ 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 ይላል። ለምንድን ነው? ስሜት እግዚአብሔርን ያስደስታል። ስሜት እግዚአብሔርን ያስደስታል። በምንም መልኩ በስሜት እግዚአብሔርን ማስደሰት አይቻልም። በእምነት ነው እግዚአብሔር ማስደሰት ይቻላል። ሰው በስሜት ክርስቲያን ሊሆን ይችላል። በስሜት ተገፋፍቶ ሰዎች ወደ አንድ ገዳም ሄዱ ሲባል ሰምቶ እሱም ተነስቶ እንዴ ዛሬ እኮ ያስቸገሩን በስሜት የሚመንኑ ሰዎች እኮ ናቸው። የሆኑ ባህታዊ ተከትለው ባህታዊ ይሆናሉ። መነኩሳዊ ተከትለው መነኮሳት ይሆናሉ። የሆኑ አገልጋዮችን ተከትለው ተከታዮች ይሆናሉ። ሳይገባቸው ሳያምኑበት እንዲሁ ይከተላሉ። በጥብርያዶስ የነበሩ አምስት ገበያ ሕዝብ ትዝ ይላችኋል። ጌታችን ሁለት ዓሣ አምስት የገብስ እንጀራ አበርክቶ ሲያበላ ያ ሁሉ ሺህ ሕዝብ ተሰበሰበና እንዴ ንጉሥ ማለት መሪ ማለት ይሄ ነው፣ እያበረከተ የሚያበላ በሽታችንን የሚፈውስ ጎባጣችንን የሚያቀና ይሄ ካለ እሱን ነው ማንገስ። ካልነገስክ ብለው ወጥረው ያዙ። ካልነገስክ ውስጣቸውን ስለሚያውቅ በመካከላቸው አልፎ ሄደ ይላል። ጥቂት አልቆዩም። በጲላጦስ አደባባይ በይሁዳ ጠቋሚነት ተይዞ መጥቶ በጲላጦስ አደባባይ ለፍርድ ሲቀርብ ያው የበላ ሕዝብ ካልተሰቀልክ አለ ደግሞ መልሶ ስቀለው፣ በቃ ዛሬውኑ ሰቅለው ካላደርክ ሙተን እንገኛለን። ከተወሰነ ጊዜ በፊት ሲበላ ካልነገስክ ያለው ሕዝብ ማለት ነው። ይሄ ስሜት ነው። ይሄ ስሜት ነው። እኛ እንደዚህ ነን። ብዙ ጊዜ በስሜት እንሄዳለን፣ በስሜት እንመጣለን። ለምን አንድን ነገር ለምን፣ እንዴት፣ መቼ ማድረግ እንዳለብን አናውቅም። በስሜት የሚመነኑ ሰዎች አሉ። በስሜት የሚመነኩሱ ሰዎች አሉ። በስሜት ካህናት የሚሆኑ ሰዎች አሉ። በስሜት ጳጳሳት የሚሆኑ ሰዎች አሉ። ለምን እንደሆኑ ሳይገባቸው ማለት ነው። ክርስትና ስሜታዊነት አይደለም። አውቀንና
አምነን የምንገባበት ነው። የት እንደምንደርስ አውቀን ምን እንደሚያጋጥመን አምነን። ሰለስቱ ደቂቅ ምንድን ነው ያሉት? እኔ ላቆምኩት ምስል ባትሰግዱ ከዚህ እቶን እሳት እጨምራችኋለሁ፣ እኔ ካነደድኩት እሳት የሚያድናችሁ ማን ነው ብሎ ጠየቃቸው። ሁለት አይነት መልስ ነው የመለሱት። የምናመልከው አምላክ ከሚነደው እሳት እንደሚያወጣን እናምናለን። ይሄ ምስክርነት ከእውቀት ነው። እግዚአብሔር ከሚነድ እሳት እንደሚያድን ስላወቁ ስላመኑ ነው። የበለጠ እምነታቸውን የሚገልጸው ግን ሁለተኛው ንግግራቸው ነው። ይሄ እግዚአብሔር አምላካችን በሰማዕትነት እንድናልፍ ፈቅዶ ከእሳት ውስጥ ባያድነንም እንኳን አንሰግድም። ይሄ እምነት ነው። ይሄ እምነት ነው። እስቲ ከኛ አሁን እዚህ ከተሰበሰብነው ስለት ተስለን ስለታችን ሳይደርስ ስለት የሰጠ ሰው ማለት እንዲያውም ከቤተ ክርስቲያን እንቀራለን አይደል? ለማርያም ተስለን ካልደረሰ አይ የማርያምን ነገር ማተውት በዚህ ቀን ተስዬ ነው የምንለው እንጂ እንደ ሰለስቱ ደቂቅ እግዚአብሔር ቢሰጠንም እንወደዋለን ባይሰጠንም የሚል እኮ ይሄ ነው እምነት እኮ ማለት ይሄ ነው። ይሄ ታዲያ ከእውቀትም ጭምር የሚመጣ እምነት ነው። እግዚአብሔር ቢያድነን መልካም፣ ባያድነንም ግን አንሰግድም። ይሄ ነው እውነተኛ መንፈሳዊ ሰው ማለት ይሄ ነው። እውነተኛ መንፈሳዊ ሰው መከራ የማይበግረው እሳት ውስጥ ሲጣሉ እንደኔና እንደናንተ ስሜታውያን ስላልሆኑ ሲያለቅሱ አይደለም የተገኙት እሳት ውስጥ። ስሜታውያን ሰዎች ያለቅሱ ነበር። እነሱ ግን እሳት ውስጥ ገብተው ምን ሲያደርጉ ነው የተገኙት? ሲዘምሩ። መዝሙረ ሰለስቱ ደቂቅ እያልን የምንጸልየውን ጸሎት ሲዘምሩ አይታያችሁም? የእሳት ውስጥ መዝሙር፣ እሳት እየነደደ ሰው እንዴት ይዘምራል? ይሄ የሃይማኖት ይሄ የልብ ነው። እስቲ ማን ከኛ ውስጥ መከራ ሲገጥመው እግዚአብሔርን የሚያመሰግን? ይሄ የሃይማኖት። ስሜታዊ ሰው ግን ቶሎ ይቀየማል። እግዚአብሔር አይ እግዚአብሔር እንዲህ ብየው እንዲህ አድርጌ እንዲህ አድርጌ እንዴት እንዲህ ያደርገኛል ብሎ ከእግዚአብሔር ጋር ሙግት ይገጥማል። መንፈሳዊ ሰው ግን ሲከፋው እንኳ እሳት ውስጥ ገብቶ ይዘምራል። እሳት ውስጥ መዘመር ነው መንፈሳዊነት። ስሜታዊነት ግን ያስለቅስ ነበር። እውነተኛ አባቶቻችን እሳት ውስጥ ሲገቡ ይዘምራሉ። ሹመት ሽልማት ሲሰጣቸው ደግሞ ያለቅሳሉ። በሚያስደስተው ያለቅሳሉ፣ በሚያስለቅሰው ይዘምራሉ። ይሄ የእምነት ነው፣ የልብ ልብ እንደዚህ ነው። ሹመት ሲመጣ ሽልማት ሲመጣ እያለቀሱ እሪ እያሉ እምቢ እያሉ ለምን? ከውስጣቸው ነው፣ አያስደስታቸውም። እግዚአብሔርን የሚያስደስተው ሹመት ሽልማት ሳይሆን ሃይማኖት እንደሆነ ስለሚያውቁ። ማርያም ይሄ ነበር የጎደላት፣ ስሜታዊ ነበር። ማመን ትፈልጋለች፣ ትክክለኛውን ነገር ትፈልጋለች። እውቀት ስለጎደላት ግን ትክክለኛው ነገር የቱ እንደሆነ ማግኘት አልቻለችም ነበር። እኛ አሁን አንዱ የጎደለን እሱ ነው፣ ትክክለኛ የሃይማኖት እውቀት። ኢትዮጵያውያን ወደ ቤተክርስቲያን በመምጣት በማስቀደስ፣ በመጾም፣ በመጸለይ፣ ገዳማትን በመሳለም የሚስተካከለን ማንም በዓለም ላይ የለም። እኛ የሚጎለን ምንድን ነው? የሃይማኖት ትምህርት። ቅዳሴ እናስቀድሳለን። ለምን እናስቀድሳለን? እንዴት ማስቀደስ አለብን? ምንድን ነው ትርጉሙ? እሱን አይገባንም። እሱን አይገባንም። ለዚህ እኮ ነው ስግዱ ሲባል ብዙ ሰው ቁጭ ይላል አይደል? ስገዱ ብሎ ዲያቆን ሲያውጅ ቁጭ ቁጭ በሉ የተባለ ይመስል። ለምን? እውቀት የለም፣ አልተማርንም። ቅዳሴ መሀል የሚያወሩ ሰዎች አሉ፣ የሚጫወቱ ሰዎች አሉ፣ ማህሌት ቆመው የሚያወሩ ሰዎች አሉ፣ ሰዓታት ቆመው የሚያወሩ ሰዎች አሉ፣ እየቀደሱም የሚያወሩ ሰዎች አሉ። ይሄ ትክክለኛውና ትክክለኛ ያልሆነውን ለይቶ ያለመማር ችግር፣ ዝም ብሎ ብቻ በአእምሮ የመያዝ ችግር። አሁን እኔ የምናገረው እዚህ ጋር የቆመው ሰው በቪዲዮ እየቀረጸ ነው። ሁሉን ነገር ይሰበስባል። ግን ይሄ ቪዲዮ አያምንም፣ አያምንም። ሁሉም ትምህርት ግን ይሰማል። አይ ንስሐ አይገባም፣ አይቆርብም፣ ምንም አይልም፣ አይለወጥም። እንዲያውም አልማዙ እያለቀ ይሄዳል ብዙ በቀረጸ ቁጥር። አሁን የእኛ እምነት እንደዚያ ሆኖ ነው ያስቸገረው።
እድሜ ልካቸውን ማህሌት እየቆሙ፣ እድሜ ልካቸውን ሰዓታት እየቆሙ፣ እድሜ ልካቸውን እየቀደሱ፣ እድሜ ልካቸውን መንኩሰው እየኖሩ፣ እድሜ ልካቸውን ባህታውያንን እያሉ የማያምኑ አሉ፣ የማይለወጡ። ስንት ዘመን ሰንበት ትምህርት ቤት ነው እኛ የቆረቆርነው ሰንበት ትምህርት ቤት ድንጋይ ጥለን ባቀናነው ሰንበት ትምህርት ቤት እያሉ የማያምኑ፣ የማይለወጡ፣ ምንም ለውጥ የሌለባቸው የዛሬ ስንት ዓመት የሚያስቀድሳሉ፣ ዛሬ የሚያስቀድሳሉ፣ ወደፊት የሚያስቀድሳሉ። እድሜ ልካቸውን ሰበካ ጉባኤ ሆነው፣ ህንጻ አሰሪ ኮሚቴ ሆነው፣ ምናምን ኮሚቴ ሆነው ናይ ፍንክች አባቢላ ልጅ የማይለወጡ እንዳስቀምጧቸው የሚገኙ ምንም አይነት መንፈሳዊ ለውጥ የማይገኝባቸው እነዚህ ቪዲዮዎች ናቸው። ይቀርጻሉ፣ አይለወጡም። ይቀርጻሉ፣ ብዙ ነገር ያውቃል፣ ግን እነሱ አይጠቀሙበትም፣ አይሰሙትም፣ ወደ ውስጣቸው አይሰሙትም። እግዚአብሔር በዳግም ምጽአት ሲመጣ የእውቀት ጥያቄ አይደለም የሚጠይቀው። ተርቦ ስለማብላት 5 ጥቅስ ጻፍ የሚል የለው። ተርቦ ተጠምቶ ስለማጠጣት የት የትን ቦታ ነው ያለው የሚል የለው። አድርገሃል አላደረግክም ነው ትልቁ ጥያቄ። አብልተሃል አላበላህም። በማቴዎስ ወንጌል እንዲህ ይላል፣ በማርቆስ ወንጌል እንዲህ ይላል፣ ዮሐንስ ወንጌል ብንለው የለም። እሱን ተወው። አብልተሃል አሁን አላበላህም። የታመመ ጠይቀሃል አልጠየቅክም። የተግባር ጥያቄ ነው። እውቀት ወደ ተግባር መለወጥ አለበት። እኛን የጎዳን አሁን እሱ ነው። እኛን የሁሉ ሀብት አባቶቻችን እኮ መጽሐፉ፣ ዜማው፣ ቅኔው፣ ቅዳሴው አልበቃቸው ብሎ እነሱ ራሳቸው የሚነበቡ መጽሐፍ እስኪሆኑ ድረስ ሊቅነት ላይ ሊቅነት በሊቅነት ላይ ሊቅነት ጨምረው ሲኖሩ ከትህትና ጋር በከንቱ የተቀበላችሁትን በከንቱ ስጡ ብለው አመድ ላይ ተቀምጠው አጎዛ አንጥፈው መሬት እየተኙ እነዚያ ሊቃውንት ሳይለዩ ቡትቶ የለበሱ መስለው እግራቸው ተሰንጥቆ ዓለም ሳታውቃቸው እግዚአብሔር አውቋቸው እኮ ነው የኖሩት። ይሄ ነው እኮ ሊቅ ማለት ይሄ ነው። በሊቅነታቸው የተጠቀሙ ሊቅነታቸው ከጾም አላገዳቸውም፣ ከጸሎት አላገዳቸውም። ዛሬ እኮ ሰዎች ባወቅን ቁጥር ጾም ነው የምናቆመው። ኮርስ በወሰድን ቁጥር ውዳሴ ማርያም መድገም እናቆማለን፣ ማስቀደስ እናቆማለን። አሁን እንቆም እንችላለን፣ ግን ከልባችን ስንቶቻችን ነን የሚያስለቅሰው ቅዳሴ መሀል እንዴት እናወራለን? ሞተ፣ ተቀበረ እየተባለ እየተነገረ ሁለት እጆቹን ተቸነከረ፣ ሐሞትና ከርቤ አጠጡት እያለ ካህኑ እንዴት ነው እኛ የምንስቀውና የምንጫወተው? እንዴት ጨዋታው ይመጣልናል? ይሄ እኮ የምን ችግር ነው? የእምነትና የእውቀት ችግር ነው። ድንግል ማርያም ኢትዮጵያን በኪደተ እግሯ ከባረከቻት ከ2000 ዓመት በኋላ ኢትዮጵያውያን ስለ ድንግል ማርያም አማላጅነት አሁንም እንከራከራለን። አሁን ውዳሴ ማርያም አገራችን በገባ በ1600 ዓመቱ አሁንም ውዳሴ ማርያም ይደገማል አይደገምም እንከራከራለን። አሁንም ያከራከራል። ቅዳሴ መቀደስ በጀመርን በስንት ዘመናችን አሁንም ስለ ቅዳሴ ኧረ እባካችሁ ንስሐ ግቡ፣ እባካችሁ ቁረቡ አሁንም ይነገራል። ስሜታውያን ስለሆነ ሆታ ብቻ ስለሆነ እንጂ እናለቅስ ነበር፣ እናነባ ነበር። ማርያምን ያስለቀሳት ይሄ ነው። ከስሜቷ ወጥታ ወደ ልቧ ስትመጣ ልክ እንደጠፋው ልጅ ራሷን ስታገኘው ልቅሶ ነው የጀመረችው። የጠፋውም ልጅ ልቡን ሲያገኘውና ወደ ራሱ ሲመለስ ምን አለ ይላል? አባቴ ሆይ በሰማይና በፊትህ በደልኩ እለዋለሁ፣ ወደ አባቴ እሄዳለሁ፣ ከአሁን በኋላ ልጅህ ልባል አይገባኝም እለዋለሁ፣ ከባሮችህ እንዳንዱ አድርገኝ እለዋለሁ አለ። ይሄ ሁሉ ራሱ በራሱ ላይ የፈረደው ፍርድ ነው። ባሪያ ነኝ አለ፣ ልጅ አይደለሁም አለ፣ በሰማይና በፊትህ በደልኩ አለ። ይሄ ሁሉ ማንም አልተናገረው። እኛ እኮ ወደ ልባችን ብንመለስ ኑሮ ፈራጅ አያስፈልገንም ነበር። ራሳችን ላይ ራሳችን ፍርድ ነበር። ስሜታውያን ክርስቲያኖች ግን በራሳቸው ላይ አይፈርዱ፣ ሰው ላይ ነው የሚፈርዱት። አንድ ሰው ስሜታዊ መሆኑን የምታውቁት በዛ ነው። ሰው ላይ ነው የሚፈርደው። መንፈሳውያን ክርስቲያኖች ግን ራሳቸው ላይ ነው የሚፈርዱት። እንደ አባ ሙሴ ጸሊም በሚያስተዳድረው ገዳም ውስጥ አንዱ ወጣኒ መነኩሴ በደለና የገዳሙ መነኮሳት ስብሰባ አድርገው ይሄን መነኩሴ መቅጣት አለብን አሉ።
ግና በምኔቱ ሳይመጣ ፍርድ መፍረድ ስለማይችሉ አስላኩበት። ና እንዲህ ያለ አባት አጥፍቶ ልንፈርድበት ነው ና አሉ። እሺ አለ ቀረ። እሺ እያለ ሲቀር መጨረሻ ሂደው ና ብለው ይዘውት መጡ። እሺ ቆይ አንዴ እይው መጣ ቃለኝ ብሎ በትልቅ ጆንያ አሸዋ ሞልቶ እሱ ተሸክሞ መጣ። ግራ ገባቸው። እንዲህ አባታችን እኛ እኮ የጠራን እዚህ ሰው ላይ ልንፈርድበት ነው። ለምንድን ነው ይሄ ሁሉ ነገር ያዝከው? አይ ልጆች እናንተ አላወቃችሁ። እኔ ለራሴ በጀርባዬ እንደዚህ አሸዋ የበዛ ኃጢአት ተሸክሜያለሁ። አንዲት አሸዋ የምታክል ኃጢአት ሰራ ብዬ እንዴት በእሱ ላይ እፈርዳለሁ አላቸው። መንፈሳዊነት ይሄ ነው። አያችሁ፣ መንፈሳዊነት ይሄ ነው። በራስ ላይ ያስፈርዳል። ሰው ከስሜት ወጥቶ ወደ ልቡ ሲመለስ ራሱ ላይ ነው የሚፈርደው፣ ሰው ላይ አይደለም የሚፈርደው። እኔ ነኝ ነው የሚለው። በቃ ያጠፋሁት እኔ ስለሆንኩ፣ የበደልኩት እኔ ስለሆንኩ ነው። የተበደለ እንኳ መንፈሳዊ ሰው እንደዚህ ነው። እኔ ስለሆንኩ እነ እንባ መሪና ባላጠፉት ኃጢአት ነን ብለው እና አባ መቃርዮስ ባልበደሉት በደል በድለናል ብለው ዋጋ ያገኙት እኮ መንፈሳውያን ስለሆኑ ነው፣ ስሜታውያን ስለሆኑ አይደለም። ክርስትናን ለ profession ነት መጠቀምና ክርስትናን በሃይማኖትነት መጠቀም ይለያያል። ብዙዎቻችን አማተር ክርስቲያኖች ነን። ሲመቸን ክርስቲያን ሆናለን፣ ሳይመቸን አንሆንም። እንደተመቸን። Professional ክርስቲያኖች ደግሞ አሉ። መቀደስ ስራቸው ነው። ቅኔ መቀኘት ስራቸው ነው። ሰዓታት መቆም ስራቸው ነው። ማህሌት መቆም ስራቸው ነው። ምንኩስና ስራቸው ነው። ባህታዊነት ስራቸው ነው። ሰባኪነት ስራቸው ነው። ዘማሪነት ስራቸው ነው። ጵጵስና ስራቸው ነው። ስራ ነው ለነሱ። እንደ ሐኪም፣ እንደ ሹፌር፣ እንደ መምህር ስራቸው ነው። ስለዚህ መቆም ባለባቸው ሰዓት መጥተው ቆመው ይሄዳሉ። ብዙዎቹ አድባራት እኮ ያሉ ካህናት የቅዳሴ ተራ ሲደርሳቸው 5 ብር፣ 10 ብር፣ 15 ብር ለሌላ ሰው ከፍለው እባክህ ቀድስልኝ የሚሉት professional ስለሆኑ እኮ ነው። ስራ ነው አለ እነሱ፣ ሃይማኖት አይደለም። እና አባ ሕርያቆስ አልቅሰው የቀደሱትን ቅዳሴ እየሳቁ የሚቀድሱት እኮ ስራቸው ስለሆኑ። እያለቀሰ የሚጫወት የእግር ኳስ ተጫዋች አይታችሁ ታውቃላችሁ? Professional ነው እሱ። እንደምን ያለቅሳል? ቀልደኛው ሰባኪም እንደዛው ነው። Professional ነው እሱ። ስብከት ስራው፣ ደሞዝ የሚቆረጥለት ስራው። ካልሰበከ ደሞዝ ስለማይከፍሉት ካህናቱ ይሰብካል እንጂ በመስበኬ እድናለሁ ዋጋ አገኛለሁ ብሏል። ማህሌት ቋሚው professional፣ ማህሌት ካልቆመ የደብሩ አስተዳዳሪ ከደሞዙ ስለሚያግዱት እንደምንም መጥቶ እየተነጫነጨ ይቆማል። አፄ ናዖድ እኮ ወደው አይደለም ማህሌተ ጽጌ ሁል ጊዜ ይቆሙ ነበር አሉ። አንድ ቀን ሊቆሙ ሲሄዱ ጭቅጭቅ ተነሳ። እሳቸው ሁልጊዜ ይሄዳሉ። ካህናቱ ተስማምተው በፍቅር ነው ማህሌት የሚቆሙት። እንደው በማህሌቱ ውስጥ ሁሉም ደስ ብሎት እመቤታችን ሲያመሰግን እመቤታችን በመቅደሱ በዛ በቅድስቱ ፊት ለፊት እየመጣች ለሰው ሁሉ ትገለጥ ነበር አሉ። የዛን ቀን ጭቅጭቅ ነው። አንዱ ከበሮውን ወዲህ ሲመታው አንዱ ጽናቱን ወዲያ ያደርገዋል። አንዱ መቋሚያው ወዲህ ሲያደርገው አንደኛው ከበሮ ወዲያ ይለዋል። አንዱ በላይ ቤት፣ አንዱ በታች ቤት፣ አንዱ በምን አንዱ በምን ድብልቅልቁ ወጣ። ይኸውት ይኸውት ምንም አይሆንም። አይ አሉ ዛሬስ እንኳን ማርያም ልትመጣ እኔም ሄድኩላችሁ ብለው ይሄዱ አሉ። አሁን እኮ የእኛ ነገር አንዳንድ ጊዜ እኮ እንደዛ እየሆነ እኮ ወይ professional ኦች ነን ወይ አማተሮች ነን። ለጽድቅ አይደለም የምናደርገው፣ እግዚአብሔር ለማስደሰት አይደለም፣ ስሜታውያን ስለሆን ማለት ነው። የማርያም እኮ ችግር የለም እንጂ ክርስቶስን እኮ ስትፈልገው ነበር፣ ግን አላገኘችው። ስሜቷን ስታስደስተው ነው የኖረችው። መጨረሻ ግን ገባት። በስሜት መቀጠል እንደማይቻል ሲገባት ወደ ልቧ ስትመለስ እንደጠፋው ልጅ ትክክለኛውን መድኃኒት ስታገኘው ነገር ዓለሙን ሁሉ ትታ ቁጭ ቁጭ። ጌታ አይነት ጸጋ ነው። ሰው ሁሉ ነገር ችሎ ቁጭ የሚል የሚረጋጋ ማለት እኮ ነው። መረጋጋት፣ ይሄ መረጋጋት ከመንፈስ ቅዱስ ጸጋ የሚገኝ መረጋጋት። ጸጥ አለች በቃ። እህቷ ብትቆሰቁሳት ዝም ተመስጣለች። እሷ ሄዳለች፣ ዓለምን ትታው ሄዳለች። እሷ ስለ መንግስተ ሰማያት ስትማር ሄዳለች። ልቡናዋ ቀድማ መንግስተ ሰማያት ገብታለች። ልቧ ሄዷል እሷ። ስለዚህ ማን ይነቅንቃት? ማን ከዚያ ቦታ ይንካት? ቁጭ አለች። በቃ እኔ ክርስቶስን ካገኘሁት በኋላ፣ ከእግዚአብሔር ጋር ከተገናኘሁ በኋላ፣ ትክክለኛውን መንገድ ካገኘሁ በኋላ በቃ ይላለች። ቁርጥ ያደረገላት ወደ ልቧ ስለተመለሰች። እኛ አልቆርጥልን ያለው እኮ ለዚህ ነው። እንዘምራለንም እንዘፍናለንም አይደለ?
በተለይ ወጣቶች በተክሊል ለማግባት በቁርባን ለማግባት ሲነሱ በጣም የሚያስጨንቃቸው ነገር እግዚአብሔርን ያስደስተው የሆነ እኔ ሰርግ የሚለው አይደለም እኮ የሚያስጨንቃቸው እሱ አይደለም። እንዴት እናድርግ? መዘምራንም እንዲመጡ እንፈልጋለን፣ ዘፋኞችም እንዲመጡ እንፈልጋለን። ሁለቱም ሳይቀየሙ እንዴት እናድርግ? ስለዚህ አንዱን ቀን ለእግዚአብሔር እንስጠው፣ አንዱን ቀን ለሰይጣን እንስጠው፣ አንዱ ቀን የነፍስ፣ አንዱ ቀን የስጋ፣ አንዱ ቀን የጽድቅ፣ አንዱ ቀን የኃጢአት እንዴት ይሁን? ይሄ ነው የሚያስጨንቀን እንጂ እግዚአብሔር ይደሰታል የሚለው እኮ አይደለም። ለምን እግዚአብሔርማ በጥርኝ ውሃ ይደሰታል? የ100,000 ብር ሰርግ አይደለም የሚፈልገው እሱ። 20 መኪና ተንጋግቶ ትራፊክ እንዲያጨናንቅ አይደለም የሚፈልገው እሱ። በጥርኝ ውሃ የሚደሰት አምላክ ነው። ከልብ ከሰጡት ጥርኝ ውሃ ይበቃዋል እሱ። እኛ የሚያስጨንቀን ሰይጣንን ማስደሰት ነው። አሁን እያስጨነቀን ያለ ስለማይደሰት ይሁዳን አባብሎ አባብሎ በ30 ብር ጌታህን ሽጥልኝ ብሎ ጌታውን አሽጦ ዋጋውን ከሰጠው በኋላ ይሁዳ ሲጨነቅ ሰይጣን ምንድን ነው የመከረው? ታንቀህ ሙት እኮ ነው፣ አላዋጣውም። በቃ mission accomplished ጨርሰሃል፣ ስራህን ጨርሰሃል። ከዚህ በኋላ ከኔ ጋር ውል የለህም። ብትፈልግ ኑር፣ ብትፈልግ ታንቀህ ሙት፣ የራሱ ጉዳይ። ሄዶ ታንቆ ሞተ። እንደው ሊያተርፈው እንኳ እኮ አልሞከረም። የሰይጣን ውለታ እኮ እዚህ ደርሶ ሊያተርፈው እንኳ የምን ነው እባክህ እንዴት እንደዚህ ታደርጋለህ ብሎ እንኳ እንደው ገመዱን ቢፈታለት ምን አለ? በርታ በርታ ብለው አሳንቆ ነው የገደለው። የሰይጣን ውለታ ይሄ። ሰይጣን አይረካም። የፈለጋችሁትን ብታደርጉለት። እንዲያውም አንድ ሰው ምን አሉ፣ እዚህ ምድር ላይ በጣም ኃጢአት በመስራት በመግደል፣ በማመንዘር፣ በመቀማት፣ በመዋሸት እንዲሁ በሁሉም ኃጢአት የተነካካ ይቀረሽ የማይባል አንድ ሰው ሞት አሉ። ሞተና ያው ቦታው ሲኦል ነው፣ ገባ። ሲገባ ሰይጣንን አገኘዋል። ሰይጣን ምን እንዳለው ታውቃላችሁ? አንተም እዚህ መጣህ እንዲህ አለው። ትንሽ እንኳን እንክብካቤ ቢያደርግለት ምን አለ እስኪ? ሁሉ ሲያሰራው የኖረው እሱ ነው። እግዚአብሔር ግን በሉቃስ ወንጌል ምዕራፍ 16 ላይ ስለ አልዓዛር ሲናገር ምንድን ነው የሚለው? አልዓዛርም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። እግዚአብሔር ነው ቅዱሳኑን ያገለገሉትን የማይጥል። ታዲያ ይቺ ሴት ይህን ሁሉ ኃጢአት ከሰራች በኋላ መጣችና ከእግዚአብሔር ጋር ኖረች። የእሷን እዚህ ላይ እናቁምና የርዕሳችን ሁለተኛው ክፍል ወደ ሆነው ደግሞ ወደ ይሁዳ እንምጣ። ይሁዳ ማን ነው ታውቁታላችሁ መቼም። አባቱን የገደለ እናቱን ያገባ ሰው ነው ይሁዳ ማለት። ብዙ የኃጢአት ታሪክ ያለው ሰው። እግዚአብሔር ግን ኃጢአተኞችን ስለማይንቅ ይሁዳን ተቀበለው። ከ12ቱ ሐዋርያት አንዱ አድርጎ ቆጠረው። ይሁዳ ከሐዋርያት ዘንድ ተቆጠረ እንጂ ሐዋርያ አልነበረም። ቁጥሩ ከሐዋርያት ነበረ፣ አልተለወጠም። ይሁዳ ያልተለወጡ ክርስቲያኖች ምሳሌ ነው። አልተለወጠም፣ ፍጹም እንደነበረ ነው። የግንቦት ልደታ የሚቀቀል ንፍሮ አይታችሁ ታውቃላችሁ? ባቄላው፣ ሽምብራው፣ ስንዴው አብሮ ተቀቅሎ ያ ሁሉ ሰዓት ወርዶበት ንክች ሳይል የሚወጣ ባቄላ አለ። ምንም ሳይል እንደገባ የሚወጣ እናንተ ተቀቅሎ ያላችሁ እንግዳ ፊት ስታቀርቡት ጥርስ የሚሰብር ይሁዳ እሱ ነው። ያልተቀቀለ ባቄላ ምንም ውሃ ያልገባው ያለ እኮ እንደዚህ አይነት ክርስቲያን አይደለም ዛሬ። የሁሉ ቅዳሴ፣ የሁሉ ትምህርት፣ የሁሉ ታምራት፣ የሁሉ ጸበል ወርዶበት ያው ሲመጣ እንደነበረ እንደዚያው ምንም ያልተነካካ እንደነበረ ያለ እሱ ነው ይሁዳ። ከሐዋርያት ጋር ተቀምጦ ከሐዋርያት ዕድል ፈንታ ያልነበረው። እንዲያውም መጽሐፍ ቅዱስ ምን ይላል? በዮሐንስ ወንጌል ምዕራፍ 12 ላይ ከፋሲካ በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም ራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው ብሎ ተቃወመ። ከክርስቶስ ጋር ሆኖ ክርስቶስን የሚቃወም ነበረ ይሁዳ። ያልገባው ክርስቲያን ነበረ ይሁዳ። ሐዋርያ ነው እንጂ ክርስቲያን አልነበረም ይሁዳ። ዛሬም እኮ አሉ ክርስቲያን ሳይሆኑ ሰባኪ የሆኑ፣ ክርስቲያን ሳይሆኑ ዘማሪ የሆኑ፣ ክርስቲያን ሳይሆኑ የሰንበት ትምህርት ቤት አባል የሆኑ፣ ክርስቲያን ሳይሆኑ የሰበካ ጉባኤ ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ፣ ህንጻ አሰሪ፣ የድር ሙሴ፣ የቁብ ሰብሳቢ የሆኑ፣ ክርስቲያን ሳይሆኑ መነኩሴ የሆኑ፣ ክርስቲያን ሳይሆኑ ባህታዊ የሆኑ፣ ክርስቲያን ሳይሆኑ ጳጳስ የሆኑ ማለት ይሁዳ እንደዚህ ነበር። አርዮስ እኮ ጳጳስ ነው፣ ግን ክርስቲያን አልነበረም። ንስጥሮስ ፓትርያርክ ነው፣ ግን ክርስቲያን አልነበረም። አያምንም ነበር። ማዕረጉን ተቀብሏል፣ ግን አያምንም። ይሁዳም እንደዛው ከሐዋርያት እንዳንዱ ተቆጥሯል፣ ግን አያምንም። እንዲያውም ይቃወም ነበር። አንድ ቀን ዛፎቹ ተሰብስበው አንድ ምክር መከሩ ይባላል። መጥረቢያ ጨረሰ፣ ምን እናድርግ? አንዳንዱ መሬት ቆፍረን እንቅበረው አለ። ሌላው እሳት ውስጥ እንክተተው አለ። ሌላው ሩቅ አገር እንዲሰደድ እናድርግ አለ። ሌላው እንሽጠዋል። መጨረሻ አንድ ዛፍ ምን አለ መሰላችሁ? መጥረቢያ ምን አጠፋ? እጀታ እየሆን ራሳችን ያስጨፈጨፍ ነው እኛው አይደለንም ወይ አለ። ለቤተ ክርስቲያን ከባዱ ፈተናዎች አክራሪ እስላሞች ናቸው አለልም። ለቤተ ክርስቲያን ከባዱ ፈተናዎችም መናፍቃን ናቸው አለልም። አረማውያንም አይደሉም፣ አሕዛብም አይደሉም። ለቤተ ክርስቲያን ከባዱ ፈተናዎች፣ ለቤተ ክርስቲያን ከባዱ ፈተናዎች እጀታ ሆነው የሚያስጨፈጭፏት ናቸው። ያልገባቸው ክርስቲያኖች፣ ያልገባቸው አገልጋዮች ናቸው ለቤተ ክርስቲያን ከባዱ ፈተናዎች። ቀያፋ አይደለም ጌታችንን የያዘው፣ ሐናም አይደለም ጌታ የት እንደሚጸልይ አውቆ የያዘው፣ ሮማውያንም አይደሉም ጌታ የት እንደሚጸልይ አውቆ የያዙት፣ ይሁዳ ነው የመራቸው ይሁዳ። ቅድም እንደተማርነው ታስታውሱ ከሆነ ሶምሶን እንቆቅልሽ ጠይቋቸው ፍልስጤማውያንን መፍታት ሲያቅታቸው ደሊላን እባክሽ እንዲነግረን አድርጊ አሏት። አባብላ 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 የእንቆቅልሹን ትርጓሜ አስነገረች። ሄደችና ለዘመዶቿ ነገረቻቸው። መጡና ሶምሶን ብለው እንቆቅልሹን ፈቱለት። ሶምሶን ምን አለ መሰላችሁ? በጥጃዬ ባላረሳችሁ እንቆቅልሽን ባልፈታችሁ። አሁን በጥጃችን የሚያርሱ ናቸው እኮ ያስቸግሩ። እኛውንን ቤተክርስቲያናችን አሳልፈን የሰጠናል። እኛውንን እያፈረስ ነው ያለው። ስርዓቱን የምናፈርሰው እኛ፣ የምንቀልደው እኛ፣ የምናሾፈው እኛ። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ይሄ ነበረ የይሁዳ ችግር። ይሄ ተሽጦ ለድሆች ቢሰጥ አለ። ጌታ ምን አለው? ተዋት፣ ድሆች ሁልጊዜ ከእናንተ ጋር ናቸው አለ። ዮሐንስ ወንጌላዊ ምን ይላል? ለድሆች አስቦ ሳይሆን እሱ ሌባ ነበርና ተሽጦ ከሚቀመጠው ገንዘብ ሊሰርቅ ፈልጎ ነው ይላል እንጂ ለድሆች አስቦ አይደለም። ይሁዳ በሐዋርያት ለሚመጣው ገንዘብ ባለቤት ተብሎ ተሹሞ የተቀመጠ፣ ለሐዋርያት የሚመጣውን ገንዘብ ቆጥሮ የሚረከብ እሱ ራሱ ሐዋርያ ነው፣ ግን ከራሱ የሚሰርቅ ሌባ ነው ማለት ነው። ከራሱ የሚሰርቅ ሌባ ነው። አሁን ዛሬ ያስቸገረ ምንድን ነው? ከራሱ የሚሰርቅ ሌባ፣ ከራሱ ቅርሳችንን የሸጥ ነው። አባቶቻችን ቆሎ እየቆረጠሙ ያስቀመጡትን ንዋያተ ቅድሳት አውጥተን የሸጥ ነው። ከራሳችን የምንሰርቅ ሌቦች። የይሁዳ ችግር ይሄ ነበር። ከሐዋርያት ወገን ነው፣ ግን ከሐዋርያት ጋር ተቀላቅሎ ለሐዋርያት የሚመጣውን የሚሸጥ ነው። ቤተ ክርስቲያን እንዲህ አይነቶችን ያፈራችለት ነው የዓለም ፍጻሜ የሚደርሰው። ከራሳችን ራሳችንን የምንሰርቅ ከሆነ ኃጢአት ምን ማለት ነው? ራስን መስረቅ ነው። ክብርን መስረቅ፣ ንጽህናን መስረቅ፣ ቅድስናን መስረቅ፣ ልብን መስረቅ ይሁዳነት ነው። ይሁዳ ከሐዋርያት ወገን ነው፣ ግን ከሐዋርያት ወገን አልነበረም። አብሮ መቆጠር አይደለም እኮ ትልቁ ነገር። አንድ ግብጾች የሰሩትን ፊልም ብፁዕ ቅዱስ አቡነ ሽኖዳ ጽፈውት የተሰራ አንድ ፊልም ነበር። It happened that night ይላል። ያን ቀን እንዲህ ሆነ የሚል ፊልም ለሶስት አካላት የሰሩት ነው። ለኔ ቢጤ አገልጋዮች፣ ለመነኮሳትና ለጳጳሳት ሶስት ፊልም ነው ያለበት። እኔ አሁን የኔውን ቢጤ ነው የምነግራችሁ። በጣም አገልጋይ ነው፣ ያስተምራል፣ ይዘምራል፣ ሰንበት ትምህርት ቤት ያስተባብራል፣ ከቤተ ክርስቲያን አይጠፋም። እንዲያውም እናት አባቱን ሁሉ እያስቀየመ፣ እጮኛውን እያስቀየመ፣
ተማሪዎቹን እያስቀየመ እንዲያው ከጳጳሱ በላይ ክርስቲያን ነኝ የሚል። ታዲያ አንድ ቀን ቁጭ ባለበት እንደው ተመስጦ ይመጣበታል እና ይታየዋል። ወደ ላይ ሲሄድ መላእክት ይዘውት ሲሄዱ ወደ መንግስተ ሰማያት ይሄዱ ይሄዱ ይሄዱና መንግስተ ሰማያት ያደርሱታል። እዚያ ከደረሰ በኋላ ያያል። አባቶች፣ መነኮሳት፣ ካህናት፣ ጳጳሳት፣ ቅዱሳን አባቶች፣ ቅዱሳት እናቶች፣ ሰማዕታት፣ ሐዋርያት፣ አርድእት ሁሉም በየቦታቸው እግዚአብሔርን ሲያመሰግኑ ያያል እና ያስጎበኘዋል መልአኩ። በኋላ ብዙዎቹ ቅዱሳን ወዳሉበት ቦታ ለመግባት ይፈልጋል። በቃ ይጓጓል ከነሱ ጋር መሆን እና ልክ ሊገባ በሩ ላይ ሲደርስ መልአኩ ይመልሰዋል። ልገባ ነው አለ። አትገባም አለ። ለምን አለ። ስምህ መዝገቡ ላይ የለም አለ። እንዴ አታውቀኝም ማለት ነው ወይ? እኔ እኮ ሰባኪ ነኝ አለ። አዎ ልክ ነህ አውቃለሁ፣ ግን ስምህ መዝገቡ ላይ የለም አለ። ዘማሪ እኮ ነኝ አለ። አዎ ልክ ነህ እኮ እሱ ላይ ምንም ችግር የለም፣ ግን ችግሩ ስምህ እዚህ ውስጥ የለም አለ። እኔ እኮ ቤተክርስቲያን ውስጥ በጣም ሳገለግል የነበርኩ ነኝ አለ። አዎ እሱ ላይ ምንም ማንም ችግር፣ ግን ስምህ የለም። ዋናው ነገር ስምህ የለም አለ። በዚህ ዓመት እኮ በአገልጋዮች መሀል ውድድር ተደርጎ አንደኛ ወጥቼ ልሸለም ነው አለ። እሱ ላይ ችግር የለውም፣ ግን ስምህ የለም እዚህ። አለቀሰ መጨረሻ። ለምን ስምህ የለም? ለምንድን ነው ስምህ የሌለው? ስምህ የሌለበትን ምክንያት ማወቅ ትፈልጋለህ? አዎ። እሺ ልንገርህ፣ ልክ ነው። ትሄዳለህ፣ ታስተምራለህ፣ ታገለግላለህ። ግን የምታገለግለው እጸድቅበታለሁ፣ ከብርበታለሁ ብለህ አይደለም፣ ለዝና ነው አለው። ስም ለማግኘት ገሌ የሚባለው ታዋቂው ለመባል ነው። ይሄ ደግሞ አያጸድቅም። ስለዚህ ስምህ አልተመዘገበም። ይሄ የታዋቂዎች መዝገብ ሳይሆን የክርስቲያኖች ነው። ስለዚህ አልተመዘገበም። ታገለግላለህ፣ ፍቅር የለህም ማለት ነው። እንዴት ፍቅር የለኝም? አሳየው። እቤቱ ገብቶ ደግሞ ልክ ማታ ቤቱ ሲገባ ሲያየው ጠዋት ያወለቀው ልብስ ሳይታጠብ አገኘ። እህቱን ጠራት። እንዴት ነው አንቺ እኔ እግዚአብሔርን እያገለገልኩ ልብሴን የማታጥቢው ብሎ ሙልጭ አድርጎ ተናገረ። እናቱ ምንድን ነው ወረ ላይ ተጣሉት ብለው ስትሉ እንዲያው አንቺ እዚህ ቤትሽ ተጎልተሽ ስትውይ ለምንድን ነው ልብሴን የማታጥቢው ብሎ እናቱ ሙልጭ አድርጎ ተናገረ። አየህ፣ እናትና አባትን አክብር የሚለውን ሳትፈጽም አንተ ታስተምራለህ። ስለዚህ እዚህ ውስጥ ስምህ የለም ማለት። የምታስተምራቸውን ልጆች ታስታውሳቸዋለህ። አንድ ቀን አንዱ ተማሪ አንድ ጥያቄ ጠየቀ፣ አበሳጨ። ውጣ ብለህ አባረርከው። ይሄ ልጅ ወጣ፣ የት እንዳለ ታውቃለህ ወይ? አላውቅም አለ። ና ልውሰድህ ብሎ አሳየው። ያ እሱ ያባረረው ተማሪ ዱርዬ ልጅ ሆኖ ሲጋራ ጫሽ አውላቂ ሆኖ አሳየው። የዚህ ልጅ ጥፋት ተጠያቂው አንተ ነህ፣ ስለዚህ ስምህ እዚህ ውስጥ የለም ነው። ታስተምራለህ እንጂ ጸልየህ ታውቃለህ ወይ አለው። አዎ። መቼ ነው የምትጸልየው እንዴ? ጉባኤ እንደው በጸሎት ሳይከፈት በጸሎት ሳይዘጋ ቀርቶ ያውቃሉ። እሱ ለስነ ስርዓቱ ያው ምዕመናኑ ሲጸልዩ ቁመህ መታየት ስለሌለብህ የምትጸልየው ነው። እንደው አልቅሰህ ጸልየህ ታውቃለህ? አልቅሰህ እንደው ለራስህ ኃጢአተኛ ነኝ በደለኛ ነኝ ብለህ አልቅሰህ ጸልየህ ታውቃለህ? አላውቅም። ስለዚህ እዚህ ውስጥ ስምህ የለም። አሁን ትንሽ እድል ተሰጥቶሃል፣ ሂድ ተመለስና ክርስቲያን ሆነህ ተመልሰህ አለው። እኔ አሁን የምፈራው እሱ ነው። 100 መኪና፣ 200 መኪና፣ 300 አውቶቡስ ተሞልቶ ዛሬ በየቦታው ጉዞ ይችላል። ጥሩ ነው። ክርስቲያን ካልሆን ግን እግዚአብሔር ጉዞ የሄድንበትን ትኬት አይደለም የሚፈልገው። መንግስተ ሰማያት ስንደርስ ዋልድባ ሄጃለሁ፣ ማህበረ ሥላሴ ሄጃለሁ፣ ግሸን ሄጃለሁ፣ አክሱም ሄጃለሁ፣ አባ ጰንጠሌዎን ሄጃለሁ፣ ደረሰኙም ይኸው ብለን አይደለም የምናወራረደው። ክርስቲያን ነህ ወይ? ሄድክ ጸልያሃል። አባ ጰንጠሌዎን የጸለዩበት ቦታ ላይ ስትቆም ጸልየህ የመጣህ ደብረ ሊባኖስ ወረድክ፣ ንፍሮ ውሃውን ነው የጠጣኸው ወይስ የወሰድከውን ፍትፍት ነው የበላኸው ነው ጥያቄ። አምነሃል እዛ ቦታ ድህነት እንደምታገኝ? ከጀርመን የመጣው፣ ከፈረንሳይ የመጣው፣ ከአውስትራሊያ የመጣው፣ ከአሜሪካ የመጣው ቱሪስትም ይሄዳል ደብረ ሊባኖስ። ምንድን ነው ልዩነቱ? አንተም ትሄዳለህ፣ ቪዲዮ ትቀርጻለህ፣ ቱሪስቱም ይመጣል፣ ቪዲዮ ይቀርጻል። ምንድን ነው ልዩነታችሁ? እንዲያውም እሱ ይሻላል፣ ገንዘብ ይከፍላል ባይሆን ለውጭ ምንዛሬ። ምንድን ነው ልዩነታችሁ? አንተም አክሱም ትሄዳለህ፣ እሱም አክሱም ይሄዳል። አንተም ላሊበላ ትሄዳለህ፣ እሱም ይሄዳል። ምንድን ነው ልዩነታችሁ? ቱሪስት አይደለህም ወይ ነው ጥያቄ። ይሁዳ ይሄ ነው ችግሩ። ከሐዋርያት ጋር ነው፣ ልባችን የት ነው ነው እንጂ ትልቁ ጥያቄ አካላችን የት ነው አይደለም። ትልቁ ጥያቄ ልባችን የት ነው ያለው? ይሁዳ ይሄ ነው። መጨረሻስ ይሄ 30 ብር ሲጎለው አይደለም ጌታን ወስዶ የሸጠው፣ እየጠቆመ ያሳየው እዚህ ጋ ነው ያለው ብሎ አሳልፎ የሰጠው። ወገኖቼ ሐዋርያት እኮ ቢደረደሩ ቢሰለፉ ይሁዳ በጣም ከክርስቶስ ራቀ ቢባል 12ኛ ነው የሚሆነው። በጣም ቅርብ ነው ለክርስቶስ፣ ግን በጣም ሩቅ ነው። አንድ ትልቅ ደራሲ ምን አለ? ለቤተ ክርስቲያን ቅርብ ለእግዚአብሔር ግን ሩቅ የሆኑ ብዙ ሰዎች አሉ አለ። ለቤተ ክርስቲያን በጣም ቅርብ ናቸው። ስለ ጳጳሳት ሲወራ እንደ አቡነ ገሌንም አውቃቸዋለሁ ይላል። ስለ ካህናቱም ሲወራ እንደ ቄስ ገሌንም አውቃቸዋለሁ ይላል። ስለ ገዳማትም ሲወራ የሚያወሩት አላቸው። እግዚአብሔር ግን በጣም ሩቅ ናቸው፣ ሩቅ ናቸው። እግዚአብሔርን አያውቁትም። እንደ ኤሊ ልጆች በመጽሐፈ ሳሙኤል ቀዳማዊ ከምዕራፍ 1 ጀምሮ ብታነቡ አባታቸው ሊቀ ካህናቱ ኤሊ በቤተ መቅደስ አገልግሎ በቤተ መቅደስ የሸመገለ ነው። ልጆቹም አፍኒንና ፊንሐስ እዚያው ቤተ መቅደስ ውስጥ የሚያገለግሉ ናቸው። መጽሐፍ ቅዱስ ግን ምን ይላል? የኤሊ ልጆች ግን እግዚአብሔርን አያውቁትም ነበር ይላል። ቤተ ክርስቲያን ውስጥ ናቸው፣ ቤተ መቅደስ ውስጥ ናቸው፣ እግዚአብሔርን ግን አያውቁትም። ስለዚህ ቤተ መቅደስ ውስጥ መሆን ብቻውን ጥቅም የለውም ማለት ነው፣ እግዚአብሔርን እስካላወቅነው ድረስ። ይሁዳ ይሄ ነበር ችግሩ። ፍጻሜው ሳያምርበት ቀረ። እነ ማርያም ከሌላ ሀገር መጥተው ሲገቡ የገባው ወጣ። ብዙዎች ከምዕራብና ከምስራቅ ይመጣሉ አለ ማቴዎስ ወንጌል ምዕራፍ 8። ከአብርሃምና ከይስሐቅ ከያዕቆብ አጠገብም ይቀመጣሉ፣ የመንግስት ልጆች ግን ወደ ውጭ ወጥተው ይጣላሉ ይላል። ብዙዎች ከምዕራብና ከምስራቅ አምነው ተጸጽተው አልቅሰው እንባ እያቀደማቸው ይመጣሉ። የእኔ ቢጤው ቤተክርስቲያን የኖርኩት አውቃለሁ፣ እጾማለሁ፣ እጸልያለሁ፣ አባን አውቃለሁ፣ አቡነን አውቃለሁ፣ መርጌታን አውቃለሁ፣ ሰባኪ ገሌን አውቃለሁ፣ ዘማሪ ገሌን አውቃለሁ የሚለው ግን ውጭ ተጥሎ ይቀራል። ሲታበይ ሲኮራ ንስሐ ሳይገባ ስጋው ደሙ ሳይቀበል አንድ ቀን ሳያለቅስ እንደዛ እንደ ቅድሙ አገልጋይ መቼ ነው ያልቅሰህ የጸለይከው እንደተባለ አንድ ቀን ወደ ልቡ ሳይመለስ አንድ ቀን ይሁዳ ማርያም ስትገባ እሱ ወጣ። አዎ ዛሬም ብዙዎች ይመጣሉ። የመንግስት ልጆች የተባልን ግን እንወጣለን። እኛ ሳናምን ጊዜው ያልቃል። ወገኖቼ ማመን አለብን። በክርስትና ሕይወት ትልቁ ጥያቄ ክርስትናን የትና እንዴት እጀምረዋለሁ አይደለም። ፈያታዊ ዘየማን ክርስትናን መስቀል ላይ ጀምሮታል። ይሁዳ በፍኖተ ደማስቆ ጀምሮታል። ጳውሎስ ማርያምን ተፍረት ሽቶዋን አርከፍክፋ በስምዖን ቤት ጀምረዋለች ክርስትናን። ማርያም መግደላዊት ከሰባት አጋንንት ማህደርነት መጥታ ጀምረዋለች ክርስትና። እነ ቅዱስ ጴጥሮስ ከዓሣ አጥማጅነት ተጠርተው ጀምረውታል ክርስትና። እነ ናትናኤል ከበለስ ዛፍ ስር ተጠርተው ጀምረውታል ክርስትና። ሁሉም ግን መንግስተ ሰማያት ጨረሱት። በክርስትና ሕይወት ትልቁ ጥያቄ ክርስትናን የትና እንዴት ጀመርከው አይደለም፣ የትና እንዴት ትጨርሰዋለህ ነው ትልቁ ጥያቄ። ከልጅነትም ክርስቲያን ሆነን እንምጣ፣ በመሀል ቤትም እንግባ፣ ከሌላም ቦታ እንምጣ፣ የት ነው መጨረሻችን? መንግስተ ሰማያት እስካልጨረስነው ድረስ ክርስትና ጥቅም የለውም። እግዚአብሔርን በሃይማኖት ብቻ ነው ማስደሰት የሚቻል። ክርስቲያን ሳንሆን ጊዜው እንዳያልፍብን እንደ ይሁዳ መዝገብ ላይ ስማችን ሳይሰፍር ሰዎች የሚያውቋቸው እግዚአብሔር የማያውቃቸው እኮ ብዙዎች አሉ። ይሁዳን ሰዎች ያውቁት ነበር፣ ይሄ ሐዋርያው እየተባለ ግን እግዚአብሔር አያውቀውም። በእግዚአብሔር መዝገብ ግን አልተመዘገበም። ከ12ቱ ሐዋርያት ጋር ስሙ ተጽፎ ነበር። በመንግስተ ሰማያት መዝገብ ግን ስሙ አልተጻፈም። እንደዛ እንዳንሆን ሰዎች በጣም የሚያውቁን ወደ ቤተክርስቲያን ይሄዳሉ፣ ይጾማሉ፣ ይጸልያሉ የምንባል ግን ምንም ሳናደርግ የምንቀር ጌታ ሆይ ጌታ ሆይ የሚሉ ሁሉ መንግስተ ሰማያት አይገቡም ከተባሉት ጋር የምንቆጠር እንዳንሆን ካመን በደንብ ነው ማመን ያለብን። በደንብ ነው ማመን ያለብን። ክርስትና ክርስትና ነው፣ ድራማ አይደለም። በድራማ መስሎ መስራት ይቻላል። በክርስትና እንደዛ አይቻልም። በክርስትና እንደዛ አይቻልም።
ሆኖ ብቻ ነው የሚቻለው። ይሁዳ ሐዋርያ መስሎ የሚሰራ ድራማ ሰራተኛ ነበር። እንደ ሐዋርያ መስሎ አላዋጣው። ክርስትና መሆን እንጂ መምሰል ስላልሆነ፣ ስለዚህ ወገኖቼ እግዚአብሔር ያውቀናልና እግዚአብሔርን ማታለል አንችልምና እንደ ይሁዳም ተመሳስለን እስከ መጨረሻው መቆየት አንችልም። መምረጥ አለብን። ወይ እንደ ማርያም ከጠፋንበት የምንመጣ ሰዎች መሆን አለብን። አለዛ እንደ ይሁዳ ከሆነ ግን መውጣታችን የማይቀር ነው፣ አይቀርም። እንደ ይሁዳ ተመሳስለን ከሆነ የተቀመጥነው፣ እንደ ይሁዳ ለጊዜው ክብሩን ተቀብለን ስልጣኑን ተቀብለን ልብሱን ለብሰን ከሆነ የተቀመጥነው አንድ ቀን መውጣታችን አይቀርም። በእግዚአብሔር ቤት ተሸፋፍኖ ተመሳስሎ መኖር ስለማይቻል መንኩሶ እንጂ መነኩሴ መስሎ፣ መንኖ እንጂ ባህታዊ መስሎ፣ ቀስሶ እንጂ ቄስ መስሎ፣ አገልግሎ እንጂ አገልጋይ መስሎ፣ ጳጵሶ እንጂ ጳጳስ መስሎ መኖር አይቻልም በእግዚአብሔር ፊት። እግዚአብሔር ልብና ኩላሊትን ስለሆነ የሚመረምረው። ስለዚህ ራሳችን መመርመር አለብን። እንደዛ እንደጠፋው ልጅ እኔ ማን ነኝ ብለን እንደ ማርያም ተፍረን ትክክለኛውን ነገር ማግኘት አለብን። ቁጭ እስክንል ድረስ ከግርግሩ፣ ከጭቅጭቁ፣ ከሌላው ነገር ልባችንን ነጥቀን አምጥተን ቁጭ ማለት እስክንችል ድረስ ፈልገን ማግኘት አለብን። አለዛ ለጊዜው ማስታገሻ እየወሰድን ዝም ብለን እየተደሳሰትን ብንሄድ እግዚአብሔር የእውቀት ጥያቄ አይጠይቅም። ስንት ጉባኤ ተሳተፋችሁ አይደለም? ስንት ቅዳሴ ያስቀደሳችሁ አይደለም? እንባችንን ይፈልጋል። እንደ ፈያታዊ ዘየማን፣ ፈያታዊ ዘየማን በመጨረሻዋ ሰዓት ተሰቅሎ በመጨረሻዋ ሰዓት የዳነ ሰው ያለችውን ጊዜ ተጠቅሞ ንስሐ ገብቶ ራሱን ወቅሶ ተው አንተ ወገኔ፣ እኔና አንተ እንኳ በኃጢአታችን ነው እሱ ግን ንጹሕ ነው ብሎ መስክሮ የዳነ ሰው ነው። እንደዚያ ራሳችንን እስክናውቅ ድረስ ነው ክርስትና። አንድ ሰው እውነተኛ ክርስቲያን መሆኑ የሚታወቀው በዚያ ነው፣ ራሱን ሲያውቅ፣ ስለ ሰዎች ሲያውቅ። አንድ ታሪክ ልንገራችሁና ትምህርት ልጨርስ። አንድ አባት እንዲያገለግላቸው አንድ ወጣኒ ይሰጣቸዋል። ይህ ሰው መጣ፣ እኒህን አባት ማገልገል ጀመረ። መታዘዝ ከመስዋዕት ይበልጣል የተባለውን ረሳው። ታዲያ ከእኒህ አባትን ማገልገል ይመራውና አባቴ እኔ እርስዎን እያገለገልኩ መኖር አልፈልግም አለ። ታዲያ ምንድን ነው የምትፈልገው? ለብቻዬ መንኜ መጋደል የምፈልገው አለ። አትችለውም፣ ቆይ ትደርስበታለህ። አሁን ግን አትችልም አለ። ለምን አልችልም አለ። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ሲባል ሰምታችኋል። የአንዳንዱ ሰው ህይወት እንደዛ ነው። በጣም በፍጥነት ይወጣ ይወጣ ወጣና መቼ እንደወደቀ ሳይታወቅ ነው ወድቆ የሚገኘው። ተው ቢሉት እምቢ አለ። ሄደ፣ አንድ ዋሻ ዘግቶ መጸለይ ጀመረ። ሰይጣን ብልጥ ነው። የሰዎችን ሁሉ ኃጢአት አሳየ፣ የየልቡናቸውን ኃጢአት። አሁን በቃ ብሎ መጣ። ደስ ብሎ እየሳቀ አባቴ አላቸው። አቤት ይገርሞታል። ዛሬ በጣም ደስ አለኝ። ምን አግኝተህ ደስ አለህ? ዛሬ የዓለም ሕዝብ ሁሉ ኃጢአት ተገልጦ ታየኝ፣ በቅቻለሁ ማለት ነው አላቸው። አይደለም አልበቃህም አለ። እና ገና ኃጢአተኛ ነህ ማለት ነው። ምን ላድርግ ታዲያ? ሂድ ተመልሰህ ጸልይ አለ። እያጉረመረመ ሄደ። አሁንም የተወሰነ ዘመን ደግሞ ጸለየና በዓለም ላይ ያለው ምስጢር ሁሉ ተገልጾለት ደግሞ አደረ። ደስ ብሎት መጣ እየዘለለ እንደምቦሳ። አባቴ አሁን መብቃት የተረጋገጠ አላቸው። ምን አገኘ? ዛሬ በዓለም ላይ ያለው ምስጢር ሁሉ ተገልጦልኝ እኮ አደረ። አይ ገና ነህ ማለት ነው። ሂድ ተመለስ፣ ተመለስና እንደገና ጸለየ አለ። አሁንም ቅር እያለ በሶስተኛው እያለቀሰ መጣ። ምን ሆንክ አሉት። ከልጅነቴ እስከ ዛሬ ድረስ ስሰራው የኖርኩት ኃጢአት አንድም ሳይቀር ተገልጦ ተዘርዝሮ እንደ ሰሌዳ ተጽፎ አየሁት አላቸው። አሁን በቃ በቃ ይሄ ነው የብቃት ደረጃ፣ ይሄ ነው ብቃት፣ ራስን ማወቅ። ብቃት ራስን ማወቅ ነው። እኔ ማን ነኝ የሚለውን የሚያውቅ ሰው እሱ የበቃ ሰው ማለት እሱ ልኩን፣ አቅሙን፣ መጠኑን፣ ኃጢአቱን፣ በደሉን የሚያውቅ ሰው ሁልጊዜ ይጨነቃል። ሲናገር ይጨነቃል፣ ሲፈርድ ይጨነቃል፣ በሌላ ሰው ላይ ሀሳብ ሲሰጥ ይጨነቃል። ራሱን ስለሚያውቅ ብቃት እሱ እንደ ማርያም ዝም ያሰኛል። ብቃት ዝም ታውቋለች ራሷን። እንደ ይሁዳ አያስለፈልፍም። ብቃት መምረጥ አለብን። ወይ እንደ ማርያም ተፍረት ከሄድንበት መምጣት ነው፣ ወይ እንደ ይሁዳ ሽፍንፍናችን አውጥተን አውልቀን መሄዳችን የማይቀር ነው። ወይ እንደ ማርያም ወይ እንደ ይሁዳ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።